በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከንጹሐን በረከት ከእመቤታችን ጣዕሟን ፍቅሯን ያሳድርብን። ኦሪት ዘፍጥረት ምዕራፍ 4 ቁጥር 1። አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየልንም ወለደችው። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደችው። አቤልም በግ ጠባቂ ሆነ፣ ቃየልም ምድርን የሚያርስ ሆነ። ከብዙ ቀን በኋላም እንዲህ ሆነ፣ ቃየል ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ። አቤልም ደግሞ ከበጎቹ መጀመሪያ የተወለደውን ከሰቡት አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየልና ወደ መሥዋዕቱ ግን አልተመለከተም። ቃየልንም እጅግ አሳዘነው፣ ፊቱም ጠቆረ። እግዚአብሔር አምላክም ቃየልን አለው፣ ለምን ታዝናለህ? ለምንስ ፊትህ ጠቆረ? በእውነት ያመጣህልኝ አይደለም፣ አግባብስ በእውነት ታመጣልኝ ዘንድ ነበር። በደልህ እንዲህ ዝም በል፣ በደልህ እንግዲህ ዝም በል። የወንድምህ መመለሻ ወደ አንተ ነው፣ አንተም ትሰለጥንበታለህ። ቃየልም ወንድሙ አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል ወንድሙን በአቤል ላይ ተነሳበት፣ በወንድሙ በአቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየልን አለው፣ ወንድምህ አቤል ወዴት ነው? ቃየልም አለ፣ አላውቅም፣ በውኑ የወንድሜ ጠባቂው እኔ ነኝን? እግዚአብሔርም አለው፣ ቃየል ሆይ ምን አደረግህ? የወንድምህ የአቤል የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ። ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም። በምድር ላይም ኮብላይና ተቅበዝባዥ ትሆናለህ። ቃየልም እግዚአብሔርን አለው፣ ኃጢአቴ ይቅር የማትባል ታላቅ ናትን። እነሆ ዛሬ ከምድር ፊት ካሳደድከኝ ከፊትህ እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። እግዚአብሔርም አለው፣ እንዲህ አይደለም፣ እንግዲህ ቃየልን የገደለ ሁሉ 7 እጥፍ ይበቀልለታል። እግዚአብሔርም ቃየልን ያገኘው ሁሉ እንዳይገድለው ምልክትን አደረገለት። ስለ ቅዱስ ቃሉ አምላካችን እግዚአብሔር ቅዱስ ስሙ በድጋሚ የተመሰገነ ይሁን። ከጻድቅ ሰው ከአቤል በረከት በቸርነቱ ያሳትፈን። ደም ከማፍሰስ ደምን ከሚያፈሱም በቸርነቱ ያድነን። ትምህርታችን ርዕስ ርግምተ ትኩን ምድር የሚለው ነበረ። ምድር የተረገመች ትሁን የሚል። አማርኛው ግን በሌላ ምስጢር ሄዶ ሁለቱም መጽሐፍ ቅዱሶች ላይ እርግማኑን ከምድር ይልቅ ለአቤል ለራሱ ሰጥቶታልና እስቲ አማርኛውን ርጉመ ኩን በሚል አንተ የተረገምክ ነህ የሚለውን ርዕስ እናድርግ። የዛሬ ሳምንት የተማርን ምን በሚል ርዕስ ነበረ? እንዴት ዋላችሁ? እንዴት ዋላችሁ? ምን ነበረ ርዕሳችን የዛሬ ሳምንት? አዎ፣ ቡሩካኑ አንትሙ ለእግዚአብሔር በሚለው ወይም እግዚአብሔር የተባረካችሁ ናችሁ። የዛሬው ርዕስ የዛ ተቃራኒ አገላለጥ ነው። ምን ይላል? አንተ የተረገምክ ነህ ይላል። ምንድነው እግዚአብሔር የሚነግረን? በኋላ ይመጣል። ዛሬ የጻድቅ ሰው የቅዱስ አቤል፣ የየዋህ አቤል፣ የቅዱስ አቤል፣ የቅን ሰው መስዋዕቱ በእግዚአብሔር የተወደደለት በግፍ ደሙ የፈሰሰ ሰው የአቤል ዓመታዊ የእረፍት በዓሉ ነው። በግፍ የተገደለበት መታሰቢያ ነው።
ማንሻ አንድ ምክር እናምጣ። እግዚአብሔር በዚህ ዓለም ከሚጠላቸው ነገር ሁሉ በጣም ትልቁ፣ በተለይ ለአንድ ክርስቲያን እግዚአብሔር በጣም የሚጠላው ነገር ተንኮል ነው። ቃየን ከተንኮለኛው ከሰይጣን ተምሮ ቅን ሰው የዋህ ሰው አቤልን ገድሎታል። ስለዚህ ይህችን ልምከራችሁ፣ ማንኛውም ሰው ኃጢአት መስራት የለበትም። ማንኛውም ሰው ማጥፋት የለበትም። ነገር ግን ተንኮለኛ 100 ጽድቅ ቢሰራና ቅን ሰው 100 ጥፋት ቢያጠፋ ቅኑ ሰው ይበልጣል። ምነው ጽድቅ ከኃጢአት ጋር ምን ንጽጽር አለው ትለኝ እንደሆነ ያን ሰው ዕለት ዕለት ተንኮሉ ያጠፋበታል። ይሄ ግን ማጥፋቱ ባይገባው መስሎት ነውና። ብዙ ጊዜ አይታችሁ ከሆነ እያጠፉም የእግዚአብሔር ወዳጅ የሚሆኑ ሰዎች አሉ። ማጥፋታቸው ከሁለቱ በአንዱ ስለሆነ አንድ ባለማወቅ፣ ሁለት መስሏቸው የሚያደርጉ ሰዎች ስላሉ ተንኮለኛ ሰው መንፈስ ቅዱስ ለቅጽበት እንኳን ከሱ ጋር አይሆንም። ስለዚህ ተንኮለኛ አንሁን። ዛሬም በቤተክርስቲያናችን በሀገራችን ሀገር ቤተክርስቲያን የጠፋች በሚሳሳቱ ሰዎች አይደለም፣ በተንኮለኛ ሰዎች ነው። ሆን ብለው በሚያጠፉ እያወቁ በሚያጠፉ ሰዎች ነው። በተለይ በስርዓተ ቤተክርስቲያን በሀገር ሕልውና በቤተክርስቲያን ሕልውና ላይ እየተደረገ ያለው ነገር 99.9% የቤተክርስቲያን ጥፋቷ እየተደረገ ያለ ባለማወቅ አይደለም። ታች ያለው አዎ ምዕመኑ፣ ካህኑ፣ አገልጋዩ ይሄ ተከትሎ አብሮ የሚጠፋው ሰው ባለማወቅ ሊሆን ይችላል። ጉዳዩን መጀመሪያ ቅድመ የሚያደርጉት ሰዎች ግን ሆን ብለው ነው። ስለዚህ ተንኮል ካለው ሰው ጋር መንፈስ ቅዱስ ዕለቱንም አይውልም፣ ሰዓቱንም አያሳልፍም። ለደቂቃ አብሮት አይቆምም መንፈስ ቅዱስ። መንፈስ ቅዱስ ተንኮለኛ ሰው አይወድም። በዓለም ታሪክ የመጀመሪያው ተንኮለኛ ሰይጣን ነው። አንድ ሰው ተንኮለኛ ሆነ ማለት ሰይጣን አድሮበታል። ሰይጣን ካደረበት ሰውነት መንፈስ ቅዱስ ምን ያደርጋል? ምን ይሰራል? ስለዚህ ተንኮለኛ አትሁኑ። ሁልጊዜ ይሁላችሁ ቅንነት በተፈጥሮ ላይ ይገኝ ይችላል። አንዳንድ ጊዜ አውቃለሁ፣ ከባድ ነው። ቅንነት ማግኘት ከባድ ነው። የዋህነት ዝም ብላ የምትገኝ ነገር አለች። አንዳንዶቹ ዝም ብሎ ይሰጣቸዋል። እግዚአብሔር ስጦታው ልዩ ልዩ ነው። ለአንዳንዱ የዋህነት ይሰጠዋል። ነገር ግን የዋህነት ያላቸውን ሰዎች ጸላዔ ሰናያት ጅሎች ያደርጋቸዋል። እግዚአብሔር ጅል ሰው አይወድም። የዋህንን ነው የሚወድ እንጂ ጅልን አይወድም። ጅል ማለት የዋህነቱን ወደ ብልህነት ወደ ብልጥነት ለመቀየር የሚሞክር ሰው ነው ጅል ሰው ማለት። ከዛ እጠቀማለሁ ሲመስለው እሱም ይጎዳል፣ ብዙ ሰውም ይጎዳል። ብልህ አድርጎ እግዚአብሔር የፈጠረውን ደግሞ አያያዙን የዋሃው ሰው አያያዙን አላውቅበት ሲል ጅል ይሆናል። ብልሁ ሰው አያያዙን አላውቅበት ሲል ጸላዔ ሰናያት ምን ያደርገዋል? ብልጥ ያደርገዋል። ተንኮለኛ ሰው ማለት ብልጥ ሰው ማለት ነው። እኔ ልቅደም እኔ ልክበር አትበል። ብትል እንኳ ቶሎ ተጸጸት። ሁልጊዜ አንድነት ልንገራችሁ፣ እንኳን ተንኮል አስበህ እንኳን ክፉ ሰርተህ መልካም ሰርተህ ሄደህ አልቅስ፣ ሂደህ ዘን። ለድሃ ካበላ በኋላ አልቅስ። ለድሃ በላው ብለህ አትመካ። የተመካ ሰዓት የሰራው ስራ ጠፍቶ ጠላት ይወዳደርሃል። በጎ በሰራ ኃጢአት ስትሰራ ብቻ አይደለም፣ በጎ በሰራ መጠንም ለራስህ ዘን። አዎ በጎ እግዚአብሔር ሰራ በል። እመቤታችን ያን ውሻ የተጠማ ውሻ ካጠጣች በኋላ ውሻውን እኔ አጠጣሁት አላለችም። ወዘአስቴው ለዝንቱ ከልብ ነው ያለች አይደል? ውሻውን ያጠጣ ማን ነው አለች። ሁልጊዜም እንደሱ ነው መሆን ያለበት። እና ተንኮልን አርቁ፣ ተንኮል አርቁ። ሁልጊዜ ከሰው ሁሉ እናንተ ዝቅ ያላችሁ እንደሆናችሁ አስቡ። አይምሰላችሁ። እናንተ እዚህ ቁሜ ስላከበራችሁ እግዚአብሔር የሚያከብረኝ ይመስላችኋል? አያከብረኝም። ሰው የሚያከብረውን እግዚአብሔር አያከብረውም። መጀመሪያ በሰው መከበርን አትሻ። ለምን? ሰው የሚያከብረውን እግዚአብሔር ይንቀዋል። ሰው የሚንቀውን እግዚአብሔር ያከብረዋል። መከበርን አትሻ። ብዙ ሰው አገልግሎት የሚቀር አላከብሩኝ አሉ፣ ናቁኝ፣ ክፉ ተናገሩብኝ ነው አይደለም? አትጠቀም ቢልህ ነዋ። አትጠቀም ቢልህ እና ስታስቡት አቤል እድሜው አጠረ አላጠረም? እንዴት ዋላችሁ? እድሜው አጠረ አላጠረም? ነገር ግን እንደ ቃየን እድሜው ከሚረዝም አቤል በግፍ ተገሎ ደሙ ፈሶ መቼስ ይሻላል እንደ ቃየን ደም አፍሳሽ ከመሆን እንደ አቤል ሰው ደሙ የሚፈስ ክብር ያገኛል።
በነገራችሁ ላይ ወንድሞቻችን ደማቸው ከፈሰሰ ዓመት ሞላቸው። ዛሬ እግዚአብሔር የፍቅረ ሥላሴ የወልደ ተክለ ሃይማኖትና የወልደ አማኑኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። ደማቸውን ደመ ጊዮርጊስ፣ ደመ መርቆሬዎስ፣ ደመ ቂርቆስ፣ ደመ ሰማዕት፣ ደመ አበው፣ ደመ ንጹሐን ያደርግልን። እኛንም ደም ከሚያፈሱ መድኃኔዓለም ያድነን። መቼስ ሁሉም ነገር አባቶቻችን ጽዋ ሹመት በተርታ ስጋ በገበታ ይባላል አይደለም? ሹመት የተባለ ብዙ ትርጉም አለው። አንደኛው ሹመት የተባለ ሞት ነው። ሞት በሁላችን ላይ ይሾምብናል። እኛም ጻድቅ የሆነ እንደሆነ በሞት ላይ ይሾምበታል፣ በሞት ላይ ይሰለጥንበታል። ኃጥእ የሆነ እንደሆነ ሞት ይሰለጥንበታል። እና ሁሏም ተራ ነው የምትጠብቅና ባልንጀራ ሲወድቅ አትርሳው፣ አይርፍ በል። ለምን የእሱ ዕጣ ይደርስሃል። ነገ አንተን ነፍስ ይማር የሚልህ ታጣለህ። ነፍስ ይማር ማለት ጥሩ ነው። ነፍስ ይማር ማለት ጥሩ ነው። ለማንኛውም ሰው ስታልፉ ሰው ሞቶ ለቀብር ካገኛችሁ እንደ ጦቢት መቅበር ባንችል እንኳን ነፍስ ይማር መድኃኔዓለም ቸሩ እኔንም ለንስሐ ሞት አብቃኝ፣ ዛሬ ያረፈውንም በአብርሃም በይስሐቅ በያዕቆብ አጠገብ አኑረው፣ ቸርነት ልማድህ ነው ብሎ መለመን ያስፈልጋል። ስለዚህ ይሄ እንደ መግቢያ ምክር እንቁጠረውና የአቤል የቃየል ጉዳይ ማጠቃለያ እናደርገዋለን። ሰዓት ለመቆጠብ ወደኋላ እንመለስና በ25 ተገናኝተን ነበረ። በ26 እናታችን ቅድስት አንስጣስያ ዓመታዊ በዓሏ ነበር። ይቺ ሮማዊት እናት በዙሪያው ዮልያና የምትባል አንዲት ሴትም አብራት ተሰውታለች። ይቺ ቅድስት እናት እናቷ ክርስቲያን ናት፣ አባቷ አረማዊ ነው። ለአረማዊ ሰው አጋባት። በዚህ ዘመን ታውቃላችሁ በጣም ሴቶች እህቶቻችን ይኸውላችሁ መብት የሚባል ነገር እዚህ ዓለም ላይ የለም። ሲጀመር ለወንድም ሆነ ለሴት መብት የሚባል ነገር የለም። ደህና ዋላችሁ። እስኪ መብት የምትሉትና አንድ ነገር ንገሩኝ። የጋራ ለምሳሌ መብት፣ ይሄ በነገራችሁ ላይ መብት የሚባለውን ነገር ፖለቲካ ነው ያመጣው። እግዚአብሔር የፈቀደልን ነገር አለ አይደለም? ነፃነት የሚባል ነገር አለ። የፈለግከውን ማድረግ ትችላለህ። መብት ስለሆነ አይደለም፣ በምርጫ ገብቷችኋል። አንዲት ሴት አንድ ወንድ እግዚአብሔር በዚህ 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 ኑሮ ብሎ ሕግ ሰርቷል ለሁላችንም አይደለም? ለካህኑ እንደ ካህን፣ ለወንዱ እንደ ወንድ፣ ለሴቱ እንደ ሴት እግዚአብሔር ሕግ ሰርቷል። ከዛ ግን እጃችንን ጨብጦ አያሰራንም፣ እግዚአብሔር ሰጥቷል። ስለዚህ መብት የሚባል ነገር የለም። በሃይማኖት ብቻ ሳይሆን በአጠቃላይ መብት የሚባል ነገር የለም። ሰዎች መብትና ግዴታ ለፖለቲካው እንተው። ደህና ዋላችሁ። እኛ ክርስቲያኖች ነን አይደል? እንዴት ዋላችሁ? ቤተክርስቲያን መምጣት እንችላለን አንችልም? ንገሩኝ። መብታችን ስለሆነ ነው። መብት አለን ቤተክርስቲያን የመምጣት? ንገሩኝ። መብት አለን ወይ? መብት ምን ማለት ነው? መጀመሪያ መባሕት የሚለውን እስቲ ግዕዝ ተርጉሙልኝ እናንተ። ምንድን ነው መባሕት? አብሃ ምንድን ነው? ንገሩኝ እንጂ። ፈቀደ አይደለም? መብት ሰጠ ተብሎ በዚህ ዘመን ቋንቋ ሊተረጎም ይችላል። መብት የሚለው ከእግዚአብሔር የተፈቀደልን ነገር ማለት እንጂ አንተ የማድረግ ሙሉ ስልጣን አለ ማለት አይደለም። መብት ማለት አንተ የማድረግ ስልጣን ያለ ማለት አይደለም። ቃሉ original ኡን ከፈለጋችሁ ብዬ ነው። መብት የሚለው ቃል ራሱ ከየት መጣ የሚለውን ከሆነ እግዚአብሔር ለሰው ልጆች የሰጠ ምንድን ነው? ነፃነት ነው። የፈለግከውን ማድረግ ትችላለህ። ነገር ግን ለምታደርገው ነገር በሙሉ ኃላፊነት ትወስዳለህ። ገብቷችኋል? እና ቤተክርስቲያን የምንመጣው እግዚአብሔር በቸርነቱ ስለፈቀደልን እንጂ መብታችን ስለሆነ አይደለም። የምንቆርበው መብታችን ስለሆነ አይደለም። ሚስት የምታገባው መብት ስለሆነ አይደለም። ባል የምታገቢ መብትሽ ስለሆነ አይደለም። ሲነጋ ዓይንሽን ገልጠሽ የምትነሺው መብትሽ ስለሆነ አይደለም። ይህ ሁሉ በእግዚአብሔር ቸርነት ብቻ ነው የሚደረገው። መብት የሚባል ነገር የለም። እና ሰዎች መብት የሚል ጥያቄ ውስጥ ከገባችሁ ማለት ነው መቼም መንፈስ ቅዱስ ከኛ ጋር አይኖርም። ምክንያቱም የሆነ ነገር አማረን፣ ይሄ ነገር እኮ መብቴ ነው ሊኖረኝ ይገባል ብለን አለን፣ አገኘ ነው። ክፋትና ገንዘብ አይጠገብም። በሉ እስቲ በደንብ በሉት፣ እቺ እንዳትረሷት። ክፋትና ገንዘብ አይጠገብም። ሰይጣን አንዱን ኃጢአት ሲያሰራ ይህን ሰርችለት እቆማለሁ ብለህ አትስራው። ምክንያቱም ያቺ መነሻዋ ናት። ላይ ስናያት ፍቅረ ነዋይ ያሳድርብሃል። ይሄን ያህል ገንዘብ ባገኝ ይበቃኛል። ለራሳችሁ አስቀምጡ። ለምሳሌ 10 ሚሊዮን ብር ቢኖሩት ይበቃል አይበቃም? አያርገውና ወይ ያርገውና ይበቃል አይደል? እና ስለ ቁጭ ብለህ ለምሳሌ በወር በወር 20 ሺህ ብር አስቤዛ ቢመድቡ ያስቡት፣ አሁን ያለውን አስቤዛ እና 20 ሺህ ብር አስቤዛ ይመድባሉ። ከዛ በአመት ስንት ማለት ነው? በ10 ወር 240 ሺህ አይደለም? 240 ሺህ አይደል? ከዛ በ10 ዓመት 2.4 ሚሊዮን ነው አይደል? በ20 ዓመት 5 ሚሊዮን እንኳን አይሞላም ማለት ነው። ከዛ ደግሞ inflation ምናምን ብለህ ልታሰላ ትችላለህ። Inflation ኑ ሳይመጣ ዓለም ራሱ ዓለምን inflate ያደርጋትና ታበቃ ይሆናል እዚያው ላይ አይደለም። ግን አስቡት እስኪ ገንዘብ ያላችሁ ሰዎች፣ ንግድ ላይ የተሰማራችሁ ሰዎች እስኪ አስቡት። የሆነ ነገር ስታገኙ በቃኝ ትላላችሁ። ትርፍ ለምሳሌ አንተ አሁን ነጋዴ አለ ትነግዳለህ አይደል? ምሳሌ አንዴ አይበለውና 400,000 ብር አተረፍክ፣ አያርግብህና እንዲያው ይጎዳል ብዬ ነው። አይ ይሄ ነገር በዝቷል በዝቷል፣ ግማሹ ለእኔ ቢጤ መሰጠት አለበት ብለህ ታደርገዋል። አታደርገው ወስደህ account ላይ ነው። እንዲያውም ምን ያሰልሃል ጠጻ ላይ ስናት፣ አይ ነጋዴ እኮ አንዴ በደንብ ሲያተርፍ አንዴ በደንብ ሲከስር ነው፣ በሚቀጥለው ልከስር እችላለሁ፣ ታስቀምጠዋለህ። እግዚአብሔርን ይሰማና በደንብ ያከስርልሃል። አስቡት። እኔ በህይወቴ ግራ የሚገባኝ ነገር አለ። ሰዎች አንድ ባልደረባ የነበረና መስሪያ ቤት እያለን ደሞዝ ተጨመረለት። አጨማመሩ ቀላል አይደለም። አንዳንዴ ለምሳሌ 3,000 ብር ደሞዝ ያለው ሰው 4,000 ቢሆንለት ደስ ይለዋል አይደል? 5,000፣ 6,000፣ 6,000 ማለት እጥፍ ነው አይደለም? ደሞዙ 4,000 ብር ነው። ሲነጋ ያላል የእርከን የምናምን የምናምን የሚባሉ ለካ በአንዴ ተሰብስቦ መጥቶ ከሌላው ተለይቶ የእሱ ብቻ ከ4,000 10,000 ከምናምን ገባ እና ሄዶ አይ ይቅርታ አድርጉልኝ፣ ይህ ነገር የጤና ነው፣ አንተ እንደሱ አይባልም። አይ እኔ የጤና አይመስለኝም። አንደኛ እኔ ብቻ ነው የተጨመረ፣ ሁለተኛ ነገር በዝቷል። ይሄ ነገር ለምን መሰላችሁ? ገቢ በበዛ መጠን ሁልጊዜ ቤት ማዕት ቀዳዳ ይከፈታል፣ ችግር ይመጣል። አስቡት እስኪ አሁን መጀመሪያ ሲቀጠሩ 300 ብር ደሞዝተኛ ነው አይደል? አሁን እንደዚህ ሺህ ምናምን ይባላል። በእጥፍ ደረጃ ብናሰላው ወደ 15 እጥፍ ያክል አድጓል አይደል? የ300 ብር 15 እጥፍ አስቧት፣ ኮልኮሌነት ግን 15 እጥፍ አድጓል አይደል? ግን ያኔ ከነበረው አሁን የተሻለ ነገር አለውት የለም እኮ። ምክንያቱም ገንዘቡ ሲመጣ ቀዳዳ እየያዘ ነው የሚመጣ፣ ለውጥ የለውም። እና ገንዘብን ክፋትን የሆነ ቦታ ላይ ካላቆም ነው መቆሚያ ነገር የለውም። ሰዎች መብት የምንለው ነገር እሱ ነው። በቃ ይሄ ነገር ያስፈልገኛል። አንዲት ሴት ልጅ እንዴ እኔ ስነ ጽሁፍ ማቅረብ እፈልጋለሁ፣ መዝሙር አብሬ መዘመር እፈልጋለሁ ትላለች አይደለም? በዛ አያቆምም። ከመዝሙር ስነ ጽሁፍ ላቅርብ ያሰኛታል። ስነ ጽሁፍ ማቅረብ ማለት በንባብ መስበክ አይደለም? ከዛ ስነ ጽሁፍ ካቀረበች በኋላ ቆይቶ እስኪ በውይይት ደረጃ መናገር ልልመድ ትላለች አይደል? በውይይት ደረጃ አስተያየት መስጠት ምናምን። ይሄ ሁሉ ወዴት ነው የሚሄደው ታውቁታላችሁ ወደዛ። ስለዚህ እዚህ ዓለም ላይ ወንድሙን ሴትሙን ካህንሙን እግዚአብሔር የፈቀደልህ በቸርነቱ የሰጠ የሰጠሽ ነገር አለ እንጂ መብት የሚባል ነገር ጨርሶውኑ የለም። ይህን ሰምቶ የሚሰድበኝ ሰው ካለ እግዚአብሔር ይስጠው፣ ምንም አይደለም። ይሄ ነው ግን የቤተክርስቲያን ትምህርቷ። ለምን አነሳው ብትሉ ዛሬ ወላጆቻችሁ እገሌን አግቡ ቢሏችሁ እንደ ድሮ ሴት አይደለም አይደል? ምንድን ነው የምትሉ? አይ አልፈልገውም አይደል? ድሮ እናቶቻችሁ እንደሱ ማለት ይችሉ ነበር? እንዴት ዋላችሁ? ይችሉ ነበረ ወይ? ግን ከዛሬና ከትናንት ትዳር በጣም የተባረከ ነበር። መቼ ነው? ለምን ቢባል መታዘዝ የሚባል ነገር ስላለ ታችኋል። ግን አንድ እውነት ተረዱ። ፍትሐ ነገሥት መጻሕፍት እናንተ በምርጫችሁ እንድታገቡ ይፈቅዱላችኋል። የወላጅን ተሳትፎ ማይንቀው የወላጅ አስፈላጊነት እንዳለው ነው። ግን እናንተ የማትፈልጉትን ሰው እንድታገቡ ሃይማኖት ግን አያስገድዳችሁም እንጂ እንዳትረሱ። ይሄ ባህል ነው። ወላጅ ያመጣውን ሁሉ አግባ የሚል ባህል ነው እንጂ ሃይማኖት አይደለም። ገብቷችኋል? መጽሐፍ የእናንተንም ፍላጎት ይጠይቃል። ምክንያቱም እኔ አውቃለሁኝ ድንግልናዋን ጠብቃ ድንግል ያለው ነው ብለው ዋሽተው ማለት ነው ወላጆቿ አመጥተው አጋቧት። ታውቃላችሁ 3 ጊዜ አግብቶ ፈቶ አራተኛው እንደሆነች እሷ ይህንን ያደረጉ ወላጆቿ ናቸው። ቆማ ቀረችብን ብለው መጨረሻው ምንድን ነው? 4 ሰዓት ላይ ተክሊሉ አለቀ። 6 ሰዓት ላይ ቤታቸው ተመለሱ። 8 ሰዓት ላይ ይህንን ሰማች እሷ። 12 ሰዓት ላይ ጠፋች። ትዳሩ የተክሊሉ ቀን ተፈታ። እንዲህ አይነት ጅል ወላጅ አለ ደግሞ። እሷን ተወቅሳታለህ ወይ? ይከብደኛል ለመውቀስም ለመደገፍም ከባድ ነው። ክብሯን ጠብቃ ኑራ 3 ጊዜ ፈቶ አግብቶ ከፈታ ያውም ምናምን ጠንቋይ አይነት ሰው ጋር በኋላ ሲጣራ ብዬ ከባድ እኮ ነው። እና ወላጅ ያመጣውን ሁሉ ተቀበል ደግሞ የሚል ሃይማኖት የለም ብዬ ነው። ስርዓተ ቤተክርስቲያን አይልህም፣ ግን ወላጅን ደግሞ አትግፋ በጣም ነው። ደህና ዋላችሁ። ቅድስት አነስጣሲያ በግድ አጋቧት፣ እሺ ብላ ገባች። ባሏ አረማዊ ስለሆነ አብራ መተኛት አልፈለገችም። ታውቃላችሁ፣ አንድ ሰው በእምነት ከማይመስለው ጋር ከተኛ ሃይማኖትን ክዷል። ለዛ ነው እኮ ቄደር የሚጠመቀው። ልክ ሃይማኖት እንደካደ ሰው በእምነት ከማይመስለው ጋር ዝሙት የፈጸመ ሰው ማለት ነው። ተጋብታ ድንግልናዋን ጠብቃ ነው የኖረችው። ሲመጣባት የወር አበባ ነኝ፣ ሲመጣባት ታምሜያለሁ እንዲያም ሲል የሚሸት የሚገማ ቆሻሻ ልብስ ትለብሳለች እንዲርቃት። ሰማዕታትን ታገለግላለች። ቅዱሳን ሰማዕታትን እየዞረች የሰማዕታት ዘመን ነው ያ። በመጨረሻው ግን የቁም እስረኛ ሲያደርጋት አለቀሰች ወደ እግዚአብሔር፣ ገላግለኝ አለችው። መልአከ እግዚአብሔር መጥቶ ቀሰፈው፣ ሞተ። እሷም ነፃ ወጣች። ኋላም ስታገለግል ኖራ በሮም ነገስታት ፊት ሞት ተፈርዶባት በክርስቶስ ስላመነች ተገላለች። አይደለም ሰማዕትነት ተቀብላለች። እግዚአብሔር በረከቷን ያሳደረብን። ያን ቀን ያከበርነው ጻድቁ ቅዱስ አቦሊ ደግሞ የክርስቶስን መከራ ከማሰብ የተነሳ ከዛፍ እየተነሳ እግሩን አስሮ ተዘቅዝቆ ይጸልይ የነበረ ቅዱስ ሰው ነው ትላለች ቅድስት ቤተክርስቲያን። የእርሱንም በረከት ያሳድርብን። በ27 ኢትዮጵያዊ ጻድቅ አባታችን በግኡ ዓመታዊ በዓላችን። የዋህ ሰው በግኡ፣ ቅዱስ ሰው በግኡ የአባታችን የአቡነ ኢየሱስ ሞዐ ዘሐይቅ ደቀ መዝሙር የነበረ፣ አቡነ ተክለ ሃይማኖት በነበሩበት ዘመን የነበረ አባታችን አባ በግኡ ሽፍታ፣ አገር ያጠፋ ሌባ ሽፍታ የነበረ፣ ብዙ ሰው ያስለቀሰ ሰው ነበረ። ከዕለታት በአንዱ ቀን በድፍረት እቆርባለሁ ብሎ መጣ። ከነዚህ ነገሩ ካህኑ እዚያው ላይ ነው እቆርባለሁ ብሎ ከቀረበበት ላይ ዘለፈው ይላል። አንተ ነውር የማትፈራ ሰዎችን የምትበድል ይህንን ሁሉ ማድረግህ ላይበቃ እንዴት በድፍረት ስጋውን ደግሞ ልትቀበል መጣ ብሎ በአደባባይ በሰው ፊት እዛው ከድርገቱ ፊት ከቁርባኑ ፊት ዘለፈው እና ደነገጠ። በራሱ በጣም አዘነ፣ ተጸጸተ። አባ በግዑ ይህን ሲያይ ካህኑ ምን እንዳደረገ ታውቃላችሁ? በል ቆረብ ብሎ አቆርበው። ያቺ የደቂቃውን ጸጸት ተቀብሎ አቁርቦ መለሰው። ከዚያ ግን ወደ ዓለም አልተመለሰም። ቀጥ ብሎ ሐይቅ እስጢፋኖስ ገዳም ሄደ። ከአቡነ ኢየሱስ ሞዐ ዘንድ ገብቶ መነኩሴ ሆነ። መነኩሴ ሆነ። መነኩሴ ከመሆኑ በፊት ግን በጣም ብዙ ገድል አሳልፏል እና በዓለም ብዙ ሽቱ ይቀባ ስለነበረ እንደ ታላቁ አርሳኒ እሱም ከቤት ምግቡንም ቅጠሉንም ምኑንም ሰብስቦ ያገመዋል፣ እንዲሸቱ ያደርገዋል። የአባ በግዑ ከሌሎች ቅዱሳን ያልተገኘች ገድሉ ምንድናት? ውሃ አልጠጣም ብሎ አስቡት። እንዴት ዋላችሁ? ሳር እየበላ ምግብ ትቶ ሳር ብቻ እየበላ እንደ ላም 7 ድፍን ዓመታት ውሃ ሳይጠጣ ኖሯል። 7 ዓመት ሰውነቱን በዚህ ቀጥቷታል። እመቤታችን በጣም ጥሙ ሲያቃጥለው ከገነት እጽዋት አምጥታ ታርስለት ነበር። እመቤታችን በጣም ይወድ ነበር። ወደ ሰማይ ወስዳ አስጎብኝተዋለች። የ7 ዓመት ጥም መታገስ ብቻ አይደለም። አባ በግዑ ሌላ የሚታወቅበት ምንድን ነው? እጅና እግሩን በሰንሰለት ታስሮ ነው ይኖር የነበረ። ለምን ትሉኝ እንደሆነ ስለ ሁለት ምክንያት፣ አንደኛ በሽፍትነት ነው ይኖር አይደለም? ንገሩኝ። ሽፍታ መንግስት ይዞ ምንድን ነው የሚያደርገው? ማንም ባይፈርድበት በራሱ ላይ ፈርዶ። ሁለተኛ መድኃኒታችን ለእኛ መከራ ሲቀበል ሌሊቱ ምን ሆኖ ነው ያደረ? አዎ ኢየሱስ ሙቁህ ማለት እሱ ነው። ጌታችን ስለኛ ሲል ታስሯል። አባ በግዑ በዚህ ገድሉ ምክንያት ቆዳው ከአጥንቱ ተጣብቆ መቆም አቅቶት መቀመጥ አቅቶት ወደ ቀኝ ሲተኛ አጥንቱ እየወጋው፣ ወደ ግራም ሲተኛ በጀርባውም ሲጋደም አጥንቱ እየወጋው ሊቆርብ ከበዓቱ የሚወጣ ለመቁረብ ብቻ ነው። ሊቆርብ ሲወጣ በቃሬዛ ተሸክሞ ነው የሚወስዱት መንቀሳቀስ ስለማይችል። ይህንን ጥኑ ገድል የቻለ አባታችን አባ በግዑ ታኅሳስ 27 7 ዓመት ውሃ ስላልጠጣ 7 ትውልድ ምርልሃለሁ ዝክርን የዘከረ ብሎ አባታችን ቃል ኪዳን መድኃኒታችን አባታችን ቃል ኪዳን ሰጥቶት አርፏል። እግዚአብሔር የጻድቁን በረከት ያሳድርብን። ያን ቀን ታላቁ ሰማዕት አባታችን አብሳዲ አላኒቆስ፣ አባ አላኒቆስ እንኳ ዛሬም ድጋሚ ያስበነዋል። እነዚህ ሁለት ታላላቅ ሰማዕታት ዓመታዊ በዓላቸው ነው። በ28 ገና ነው። ይኸውላችሁ ወገኖቻችን በጣም ብዙ እውቀት ላይ ጠቅም ይችላል፣ ግን ከእግዚአብሔር ጋር የሚያኖር እውቀት አለ። ለምሳሌ የጌታን 18 በዓላት የእመቤታችን 33 በዓላት ማወቅ አለባችሁ። ለምን በዓልን የሚሽር ሁሉ የእግዚአብሔር ጠላት ነው።
ደህና ዋላችሁ። መንፈሳዊ ስራ በሚሰራባቸው ዕለት ሁሉ የስጋ ስራ የሚሰራ ሁሉ እሱ የተረገመ ነውና። በገጠር ያሉ ካህናት ጎበዞች ናቸው። በዓል ሲሻር ሲያዩ ይገዝታሉ አይደለም? በከተማ ያለው ግን አያረገው። ምክንያቱስ ታውቁታላችሁ። ሰው እኖር ብዬ ካለ አገልጋይ መሆን የለበትም። ደህና ዋላችሁ። እንዴት ዋላችሁ? ለምሳሌ ጥያቄ ልጠይቃችሁ ሁለታችሁ። ለምሳሌ ተቀጥራችሁ ነው የምታገለግሉ ቤተክርስቲያን ላይ ደሞዝ የሚሰጣችሁ ሰበካ ጉባኤ ነው እግዚአብሔር ነው? እንዴት ዋላችሁ? ሰበካ ጉባኤዎቹ ምክንያት ናቸው አይደል? እግዚአብሔር ነው። ለእግዚአብሔር ብላችሁ ቆራጡ ናችሁ ብትታገሉና ደሞዛችሁ ቢቀጣ እግዚአብሔር አይተካላችሁ? የበለጠውን አይሰጣችሁ? ይህንን ማሰብ እኮ ነው። ስለ እውነት ተናግረ ሰዎች ስራቸውን ቢያሳጡ እግዚአብሔር በአንተ አናት ላይ ሀብት ያዘንባል። ቀላል ነው። ምስክር ነን ለሁሉ ነገር፣ በዓይነ ስጋም በዓይነ መንፈስም ብዙ ነገር አለ። ሰውን ፈርተህ እግዚአብሔርን አትበድል። ተው በለው፣ ተው አይሆንም። ይህንን ያልኩበት ምክንያት አንዳንዴ ቤተክርስቲያን ውስጥ በዓል ሲሻር ታያላችሁ። ሰንበት ይሻራል። አሁን የገና ነው፣ በዓለ አማኑኤል ነው፣ የእመቤታችን ሶስት ግዝት በዓል አንድ ላይ ያለበት በዓል ነው። ግን እዚህ ደብር ሲሰራው አላለ ተው ብዬ አልኩኝ። ለማጨበርበር እስከ ምሳ ሰዓት ሰርተን እንተዋለን አሉ። ግን እስከ ማታ ነው የተሰራው። ዝም አልልም። ተሰማምተን ቢሆን ኖሮ እዚህ አልናገርም ነበር። ንቀቱ ወደ እኔ ሳይሆን ወደ ባለቤት ወደ እግዚአብሔር ነው። ምክንያቱም እግዚአብሔር በማንም አድሮ ቢናገር እርሱ ነው። ለማስቆም እኮ ቀላል ነው። አንድ ተራ ሰው ያስቆማቸዋል። ማስቆም ከተፈለገ ቀላል ነው። ግን እነሱን ለማስቆም ተንኮለኛ መሆን ስለሚያስፈልግ ነው። ሰዎች የሆነ ነገር ሲያደርጉ ማስቆም ጉልበት ከባድ ስራ አይደለም። ማስቆም ይቻላል። እንዲያቆሙ ብቻ ሰው እንዳይደግማቸው ማድረግም ይቻላል። ማንኛውንም ሰው ማንም ሰው ምንም አቅም የለውም ይመስለዋል። አንዳንዱ ዘመዳም፣ አንዳንዱ ጓደኛ ያለው ይመስል ተው፣ ማንህም ቢሆን አይደለም ከእግዚአብሔር ከአንዱ ተራ ሰው ማናችሁ ማንንም ማዳን አትችሉ። ማንንም አይምሰልህ። ጉልበተኛ ነኝ ብለህ አታስብ። ብዙ ዘመድ አለኝ ብለህ አታስብ። ገንዘብ አለኝ ብለህ አታስብ። ማንም አያድንህም ከእግዚአብሔር በቀር። እግዚአብሔርን የሳትከው ቀን፣ እግዚአብሔር ከአንተ መንፈስ ቅዱስ የተለየ ቀን ማንም አያድንህም። ጉልበተኛ ሆንክ ይመስልሃል እንጂ። እኔ ግን ዕዳዬ መናገር ነውና ተናግሬያለሁ። አሁንም ደግሜያለሁ። ምናልባት ነገ እኔ በነገራችሁ እስኪ ጥያቄ ልጠይቃችሁ። እንዴት ዋላችሁ? ነገ ቅዳሜ ነው አይደለም? እንጾማለን አንጾምም? ንገሩኝ። ለምንድን ነው የማንጾመው? ንገሩኝ። ቅዳሜ የስራ ቀን ነው። ቢቀር ቢቀር እንኳ በመንግስት ስራ እንኳ የተዘጋ አይደለም። ለምንድን ነው ታዲያ የምንሰራበት ተግባረ ስጋ? እና አቡነ ኤዎስጣቴዎስ እና አቡነ ፊልጶስ በክንፍ የሚበሩ በደመና የሚሽከረከሩ ቅዱሳን አባቶቻችን እና አቡነ ገብረ ናዝራዊ፣ እኛ እንደ ካቶሊክ ቅዳሜ መሻር አለብን? ግብጾች እንደዚህ ናቸው ይላል አንዳንዱ ደንቆሮ። ግብጾች እኮ ሱሪ ለብሰው ነው የሚቆርቡ፣ እንልበስ ነው። ግብጾች እኮ ቅዳሜን አያከብሩም፣ እንሻር ነው። ቅድም እቤት ብሄድ ቴሌቪዥን ተከፍቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ቅዳሴ ነው የሚተላለፍ። ከመንበሩ ላይ ካሜራ ደቅ ነው የሚቀድሱ። እኔ እዚህ አባ ሄኖክ ታውቋቸዋላችሁ። እዚህ ባታ የነበሩት አባ ሄኖክ የሚያውቃቸዋል። አሁን አቡነ ሕርያቆስ የተባሉት ማለት ናቸው። እንዲህ በሞቴ እግዚአብሔር ሊቀ ሊቃውንት ዕዝራ እንዲህ ሺህ ዓመት ያኑራቸው። እንዲሁ አይ የቁስቋም ቀን የተደረገውን ሰምታችሁ ይላል። በቃ ይሄ ነው አባት፣ ይሄ ነው ካህን እንጂ ምስጢር ተገልጦ ለማይገባው ሰው ይታይ ሲባል የሚከራከር አባት በእውነት እኔ እንዴት ደስ እንዳለኝ፣ እንዴት ደስ ለእኔ ምን አድርግ በግል ምን ተደርጎልኝ፣ መጋረጃው ተገለጠ ተከደነ፣ በካሜራ ተቀረጸ አልተቀረጸ ለእኔ ለግል የሚጠቅመኝ ነገር አለ? ለምንድን ነው ያን ያህል ደስ ያለኝ? እንዲሁ አንጀቴ ራስ ለምንድን ነው? አባት ጠፍቶ ሰው ጠፍቶ አንድ አባት ሲገኝ እውነት የመልአክ ያክል ነው፣ ደስ ይላል። ደግሞ ተከራክሮ ወደ ጎን ብቻ እኮ አይደለም ወደ ላይ ጳጳስ ነው። አይሆንም አይሆንም ከሆነ አይሆንም ነው። የትም ቦታ ሄዶ መጋረጃ ግለጡ የሚሉት ጳጳሶቹ መንበረ መንግስት ሲሄዱ ለምንድን ነው ግለጡ የማይሉት? ሰው አለ በሞቴ ሰው አለ፣ እኛስ የለም፣ ከሌላው የለም። ሚካኤሎች በዚህ ጎበዝ ናቸው ሲባል እሰማለሁ። ሚካኤሎች ጎበዝ ናቸው ደግሞ አዎ፣ የእንታ ተስፋ ሌላው ሰምቻለሁ፣ ይሄን አድንቄያለሁ። አላየሁም በዓይኔ ግን አድንቄያለሁ። ሰው ነዋ የተማረ መንፈስ ቅዱስ የቀረበው ሰው ማለት እሱ ነዋ። እሳቸው እዚህ ይሞክራሉ። ማን ያግዝ፣ ማን ይርዳ? አንድ ዲያቆን ብቻውን ታግሎ እንዴት ይሆናል? ሌላው ነገ የሆነ ነገር ሹመት ፈልጌ ሲሄድ እምቢ ቢሉኝስ ነው አይደል ስጋቱ። ሌላ ምን አለ? በነገራችሁ ላይ only ጳጳሱ ሊያደርጓችሁ የሚችሉት ነገር ህገወጥ ከሆነ አንድ ጳጳስ ሊያደርጋችሁ የሚችለው አቅሙ ምንድን ነው? ማገድ ነው አይደል? ቢያግድ እኔ ልንገር፣ ሀቅ ተናገሩ። ቢያግዷችሁ ቤተክርስቲያኗ ከምትከፍላችሁ በላይ የምታገኙበት መንፈሳዊ ስራ እኛ እንሰጣችኋለን። ማን ነገር አንተ ለሀቅ ቁም። ማን ነግርህ ምንም ሊያሳጣህ አይችልም። ምንም ስርዓት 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 ስርዓተ ቤተክርስቲያን ሀቅ። እንዴት ሰው መቅደስ ገልጦ እንዴት መንበር ላይ ፊት ለፊት ካሜራ ደቅኖ፣ እኔ እሱ ብቻ አይደለም የገረመኝ፣ ከቤቱ ከፍቶ የሚያየው ምዕመን ምን ማየት ፈልጎ ነው? በነገራችሁ ላይ በቴሌቪዥን አይተህ ቅዳሴ አይተህ ልትጸድቅ ነው? እንዴት ዋላችሁ? ሰው በቴሌቪዥን ስብከት ይሰማል አይደለም? እሱም እኮ ትክክል አይደለም። በአካል መሄድ አልችል ብለህ ሲያቅት አይደለም የምትሰማው? በቴሌቪዥን የሰማኸው ስብከት በረከት የለውም። ታዲያ ምንድን ነው ያለው አማራጭ? ስለ መልእክቱን ሰምተህ ለመተግበር ያክል ነው። ቅዳሴ ግን ሰምተህ የምታገብረው ነገር አይደለም። ያ መንፈሳዊ ሱታፌ ነው። ገብቷችኋል? የምናስቀድስበት ምክንያት አንድ ነው። ምንድን ነው እሱ? እንዴት ዋላችሁ? የምናስቀድስበት ምክንያት ስንት ነው? ምንድን ነው እሱ? ለመቁረብ አይደል? ንገሩኝ። ዲያቆኑ ግማሽ ቅዳሴ ሲሆን የክርስቲያን ታናናሾች ውጡ፣ ጻውኑ ሰ ክርስቲያን ምን ማለት ነው? የማትቆርቡ ውጡ እኮ ነው አይደል? ቅዳሴ ለቁርባን ካልሆነ ምንድን ነው ሙያው ታዲያ? የማይቆርብ ሰው ምን ሊያደርግ ይገባል እዛ? ሲጀመር ምን ልታደርግ? መሪ ጌታ ነኝ አትበለኝ፣ ካልቆረብክ ውጣ፣ አይመለከትህም። መምህር ነኝ አትበለኝ፣ ውጣ፣ አይመለከትህም። ማትቆርብ ከሆነ ምን ትሰራለህ እዛ? አይ አገልግሎት አለብኝ፣ ቆርበህ አገልግል። ካህናት እየቆረብን አይደለም ምንጮህ ታዲያ? አዎ ያማል። ስርዓተ ቤተክርስቲያን ስትሰማው ያማል። እኔ ስናገሩ አንዳንድ ሰው ብርቅ ነው የሚመስለው። ተመልከት፣ መጽሐፍ ጠይቅ፣ እውነተኛ አባቶቼ። የማይቆርብ ሰው ማስቀደስ አይችልም። ለዛ ነው ሐዋርያት በሲኖዶሳቸው የተናገሩትን ቅዳሴ ሲገባ እዚህ በፊት ስርዓተ ቅዳሴ ላይ ሁለት ዙር ነግሬያቸዋል አይደለም? እመቦ ብእሲ ምእመናን ዘቦአ ቤተክርስቲያን በጊዜ ቅዳሴ ወይ ሰማ መጻሕፍተ ቅዱሳት ወይ ታገሰ እስከ ይፌጽሙ ጸሎተ ቅዳሴ ወይ ተመጠወም ቁርባን፣ አስቀድሶ ያልቆረበ ይሰደድም ቤተ ክርስቲያን፣ ከቤተ ክርስቲያን ከምእመናን አንድነት ይለይ። እስመ አማሰነ ሕገ እግዚአብሔር፣ የእግዚአብሔርን ስርዓት አፍርሷልና። ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ፣ በኢየሱስ ክርስቶስ በሰማያዊ ንጉሥ ፊት መቆምን አቃሏልና። ንጉሠ ሥጋው መንፈስ ነፍስንም ስጋንም የፈጠረው። ከመዝ መሃሩነ ሐዋርያት በአብጥሊሶሙ፣ ሐዋርያት በሲኖዶሳቸው እንዲህ አስተምረውናል ይላል። ደህና ዋላችሁ። ይህንን ቢያንስ እንኳ የምናስቀድስ ሰዎች አለን አይደለም? ላንቆርብ ጥፋታችን አምነን ማረን እያልን አይሆን? በድፍረት ይሆናል። ከዚህ ሁሉ አልፈ ደግሞ እኔ ለምዕመኑ ሁሉ ለክርስቲያኑ ሁሉ ካሜራ ደቅነህ ቅዳሴ ምስተላ ለምን እንደምታደርጉት ትሏቸው መልሳቸው ምንድነው ታውቃለህ? ግብጾች ሲያደርጉ አይተን፣ ግብጾችማ ጳጳሶቻቸው ቀድሰው ቆርበው ሲጋራ ያጨሱ የለ እንዴ? እስቲ በሞት የኛ ጳጳስ ታዲያ ቅዱስ ይውጣና ሲጋራ ያጭስ። አእምሯችሁ ነው ይሄ ነገር? ግብጽ ግብጽ ይለኛል። ግብጽ ምን አለ ሲጀመር? እንዲሁ ግብፅን የተቀደሰ ኢትዮጵያን የረከሰች አታስመስላት እንጂ ግብጽ ምን አለ ከኢትዮጵያ የተሻለ? እስኪ ንገረኝ አንድ ነገር። አቡነ ሽኖዳ ትለኛል። መልካም ሰው ሊሆኑ ይችላሉ። ኢትዮጵያ በሺዎች የሚቆጠሩ ቅዱሳን በአጸደ ነፍስ ብቻ አይደለም በአጸደ ስጋ አሏት። እነሱ አንድ ቅዱስ ቢኖራቸው ዓለም ያውቀዋል። ባለፈው አንድ እዛ ግብጽ ደርሶ መጥቶ አንድ መምህር እያሉኝ ነበረ። እዛ አንዲት የበቁ እናት አሉ ግብጽ ውስጥ ደብቀዋቸዋል። ያው ባለፈው የሞቱትን በጣም ስላስቸገሯቸው ተብሎ አንዲት ተገኝቶ ማለት ነው። እኛ ጋር ክንፍ ያላቸው በሕይወተ ስጋ ያሉ ስንት ቅዱሳን አሉ። ቀን ቀን እንደኔ ቢጤ ሲረገጡ ውሎ ማታ በክንፍ በረው እዛፍ ጫፍ ላይ እንደ ፀሐይ ሲያበሩ የሚያድሩ አሉ እኮ ስንት ቅዱሳን። አንተ ስላላያቸው ነው። የግብፅ ነው የሚያምረን። ከግብፅ የምንወርሰው ምንም ነገር የለንም ሲጀመር። እኛ ወንድሞቻችን ናቸው፣ እንወዳቸዋለን። እነሱ ብቻ አይደለም እንዴ፣ የሳውዲ አረቢያ ሙስሊሞች እኮ ወንድሞቻችን ናቸው። ፍጥረት ሁሉ ወንድማችን ነው። ክርስቲያን ስለሆነ ስላለ ክርስቲያን ሲሆን ደግሞ የበለጠ ወንድም ይሆናል። ማንኛውም ፍጥረት ወንድማችን ነው እኛ እና በሞቴ አሁን ያለ ነገር ጥሩ ነው።
ያኔ ታስታውስ እንደሆነ በኮሮና አይደል የጀመሩት ተው አልተባለም። እሺ ያኔ በኮሮና ምክንያት ሰው ስለማይሄድ ነው። አሁን እሳ ምክንያት ያጡ ምን ይሏቸዋል? ሳውዲ ምናምን አካባቢ ያሉ እህቶቻችን በሞት የሳውዲ ያለችው እዛ መከራ እቃዋን ትጠብ ወይስ ቴሌቪዥን ትይ? ምክንያቱም አይታችሁ ከሆነ አረብ ሀገር ያሉ እህቶቻችን ቁጭ ብለው ለረጅም ሰዓት ቲቪ የሚያዩበት ሰዓት አለ። እንዲህ ሲጀመር በአብዛኛው ስብከት የሚያዳምጡት ምን እያደረጉ ነው? እየሰሩ ነው። ቅዳሴውን እየሰራች ነው የምትከታተለው። ኧረ እንደው በሞቴ። ለዛ ነው ትናንትና ዛሬ የተላለፉ መልእክቶችን እዛ server ላይ ተመልክታችሁ ከሆነ ግልጹን የምነግራችሁ ሰይጣን ብሎ ብሎ የቤተክርስቲያንን መድረክ ጻድቅ መስሎ ራሱ ተቆጣጥሯታል ብለው አባቶቻችንም ለዛ ነው ዛሬ ቤተክርስቲያንን መድረክ በሙሉ ተቆጣጥሮት ያለ ሰው እንዳይመስላችሁ ጸላይ ሰናያት ነው። መንፈስ ቅዱስን ከአውደ ምሕረታችን አርቀነዋል። እንኳን ሌላ መንፈስ ቅዱስን ከቤተ መቅደሱ ለማራቅ ነው ካሜራ ይዘን የጌታን መስዋዕት የምንቀርጸው። ኧረ በሞቴ እንዴት እንደሚያስፈራ! ኧረ እንደው ግብት በምን እናሳያችሁ? መላእክተ ሰማይ እንደ ሻሽ ተነጽፈው ክንፋቸው በድንጋጤ እየረገፈ ባለበት ሰዓት ላይ ካሜራ ይዘህ የምትገባበት ድፍረት እንዲሁ የሌት ሀገር ነው ያገኘው? እነዚህ በእውነት አጋንንት ካልሆኑ ካሜራ ይዞ የሚያስቀርጹ ጳጳሳትም ካህናትም ዲያቆናት አጋንንት ናቸው። እነዚህ ሰው ናቸው። አንድ ግብረ ሰዶማዊ የማይደፍረውን ድፍረት እኮ ነው አንድ ሰው ጳጳስ ነኝ ብሎ አንድ ሰው ቄስ ነኝ ብሎ ቤተ መቅደስ ላይ የሚያደርገው ድፍረት። ግብረ ሰዶማዊ እኮ በዛው በቦታው ነው። አረመኔው ነፍሰ ገዳዩ ደም አፍሳሹ እኮ በቦታው ነው። ቤተ መቅደስ አልመጣም። ከሱ የከፋህ እኮ አንተ ሆነሃል። ይህን ስል ደግሞ አትናገረን ምናምን እናሳስራለን እንጠቁምብሃለን። ምንድነው የምትጠቁም? ተናገረን ብለህ ኧረ በሞቴ። ቀድሞ በልጅነታችን ምን አለ? ወፊቱ ቀደመች ምን አሞራው ቀደመ ይባላል አይደል? ከነገረ ቀደም ሰው ተምሮ እንደ ሕፃን ልጅ ነገረ ሰሪ መሆንስ አያምም? ሂዶ ሩጦ ሂዶ ለአንዱ ጳጳስ ይኸው ይዩትማ እንዲህ ያለሁት እኮ ይላል። እዛ ደግሞ አዋሻኪያውን ሚሾም ሚሸልም መስሎት ጸላይ ሰርቶ መብላት ሲያቅተው ነገር እያዋሸከ ሊከብር ማለት ነው። አንተ ወንድሜ ሐቅን ብትናገር እግዚአብሔር ያንበሸብሽ ነበር። ያን ቀን ግን ክርስትና ትንሽ ይገባና ገንዘቡን አትፈልገውም፣ ገሸሽ አድርገው ነው የምትሄደው። ይህ ሁሉ የመጣ በዓል ሲሻር ሁሉም አይቶ ዝም አለ። ያየ ማለት ነው፣ ያላየ አላየ። አዎ መንፈስ ቅዱስ ግን እያየ ነው። ይሄን በዓል ሽሬ የሰራውን ህንፃ እግዚአብሔር ምክንያት ፈጥሮ አንድ ቀን ሊደረምስልህ ይችላል። እንኳን ይሄን ተርታ ህንፃህን እግዚአብሔር ሲጣላ ዋናውን ቤተክርስቲያንም ያጠፋዋል። ታውቃላችሁ፣ ሐዘናችን ቤተክርስቲያን ስትጠፋ ላለማየት ነው። ተደግሷል፣ በደንብ ተደግሷል። እግዚአብሔርም ቸርነቱ እየከለከለው ነው። እስካሁን ድረስ በደንብ ተደግሷል። ጀግና ስለሆንክ ስለታጠቁ ምናምን እንዳይመስል እስካሁን የቆየው ወንድ ስለሆንክ አይደለም የቆየው። እስካሁን ቤተክርስቲያን የቆየችው ወንድ ስለሆነ ስለጠበቃት አይደለም። የእግዚአብሔር የቸርነቱ ክር አልቆረጥ ብሎ ነው። በሞቴ የቸርነቱ ክር አልቆረጥ አለ። የተቆረጠ ቀን ነው አለማየት። ያ እንዳይመጣ ነው ምጮህ። ብጠላኝ እብድ ብመስልህ፣ አዎ ማበድስ አብጃለሁ። አዎ እውነትም ጤነኛ ነኝ ብዬ አላስብም። ምክንያቱም ሁሉ ሰው የማይናገረውን ነገር ብቻዬን ከተናገርኩ ጊዜ እብድ ማለት አንድ ፈላስፋ ይላል አይደለም፣ እብድ ማለት ከሰው ሁሉ ፈንጠር ያለ ነው በአስተሳሰብ በሁሉ ነገር ይላል። እውነት ለመናገር ምናልባትም እብዱኝም ይሆናል። ግድ የለም ለእግዚአብሔር እውነት እብድ ብሆን ቢያንስ የእግዚአብሔርን ምሕረት አገኝበታለሁ ብዬ ተስፋ አደርጋለሁ። አማኑኤል ማለት እግዚአብሔር ምስሌነ፣ አማኑኤል ብሂል ወይም ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ በተዋሕዶ ሰው ሆነ። እግዚአብሔር ሰው፣ ሰው እግዚአብሔርን ሆነ ማለት ነው በተዋሕዶ አማኑኤል ማለት። ለዚያ ነው ወዝ ስም አብይ ጥቀ፣ ይህ ስም ምንድን ነው አለ? ታላቅ ነው። ወይደሉ ፈሊጦቶ፣ ሊለዩት አይችሉም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ የተሰጠው ስም ስለሆነ ሊለዩት አይቻልም። አማኑኤል በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ወሀቤ ቃሉ ዲበ መናብርት ሰለስቱ ምዕት እንዳሉት የዓለምን ኃጢአት ይቅር የሚል የእግዚአብሔር መስዋዕት የተባለ አማኑኤል ነው ኢየሱስ ክርስቶስ መድኃኒታችን። አማኑኤል በሚባል ስም የምትጠሩ ሰዎች በሙሉ ቅድም ርዕሳችን ምንድነው የሚለው? አንተ የተረገምክ ነህ አማኑኤል ብላችሁ የእግዚአብሔርን ስም ተወዳዳሪ ነን ብላችሁ የዛችሁ በሙሉ የተረገማችሁ ናችሁ። ቀይሩ ስሙን። አይ ስለ ፈጣሪ ፍቅር ካላችሁ ዘ ጨምሩበት፣ ዘአማኑኤል በሉ። ዘርፍ አያያዥ ጨምሩበትና የአማኑኤል በሉት፣ ዘአማኑኤል በሉት፣ ዘማርያም ዘክርስቶስ እንደሚባለው ማለት ነው። ተው በፈጣሪ ስም አይታችሁ የለ አሁን እኛ አንዱን ሰው አንዱን ሕፃን ኢየሱስ ብለን ሎቱ ስብሐት ስም ብናወጣለት ሁሉ ሰው ይደነግጣል አይደል? ኃጢአትና ህገወጥነት ሲለመድ እንደዛ ነው። አማኑኤል የሚለው ያስደነግጣል? አያስደነግጥም አይደለም? ኢየሱስ የሚለው ግን ለመጀመሪያው ጊዜ ሲል ያስደነግጣል አይደል? አውሮፓ ሄዶ ኳስ ተጫዋቾች ታውቁ የለ ኢየሱስ የሚባሉ እነሱ አይደነግጡም። ለምን? ህገወጥነቱን ለብዙ መቶ ዓመት ተለማምደውታል። እኛም አማኑኤል ብለው ስም የማውጣትን ህገወጥነት ተለማምደነዋል። እንዲሁም ሊቀ ሊቃውንትን ያለ እንኳን አማኑኤል ይቅርና አሉ ይላሉ፣ ሚካኤል፣ ገብርኤል፣ ሩፋኤል ብለህ ስም አታውጣ አሉ። የንታ ለምን? ከዛ አንዲት ልጅ መጣች በአጋጣሚ ሕፃን ይዛለች። እዛው መንበረ መንግስት ላይ ተሳልማ ሕፃኑን ይዛ ቁማለች። ይሄ ልጅሽ ማን ነው የሚባል አሏት። ሩፋኤል አለቻቸው። አራ አጋጣሚ አመጣው ማለት ነው እግዚአብሔር። አይ ዘሩፋኤል በይው እንጂ ብለዋል። ለምን? አይ ህግ የለም ክልከላ በጥሬው በመላእክት ስም አትጠሩ የሚል ነገር ግን ፈሊጥ ላስረዳሻለሁ። ለምሳሌ ሕፃን ከተመገበ በኋላ ቀጥሎ ሆዱ ከሞላ ትንሽ ቆይቶ ምንድን ነው የሚመጣ? መጸዳዳት አይደል? ከዛ ወስደሽ ሽንት ቤት አስቀመጥሽው። ሩፋኤል ሩፋኤል ይላል አንዱ። ተው አንተ ሽንት ቤት ነው ትይዋለሽ። ሩፋኤልን ሽንት ቤት ለምን? ለባህሪያቸው አይስማማም። እንዲሁ ሌላውን ተውት፣ እንዲሁ ሽንት ቤት ጸያፍ ነው አይደለም የሚለውን ትተን ለባህሪያቸው አይስማማም። ይህን ያክል ለቅዱሳን መላእክት ክብር ያላቸው ሊቃውንት ባሏት ቤተክርስቲያን ላይ እንዴት ትደፋፈራለህ አማኑኤል ብለህ ስም ለማውጣት? እግዚአብሔር እንዲያውም ሁልጊዜ በ28 በ28 በዓለ አማኑኤል ነው አይደለም? ምንድን ነው የምንለው ስንጠራው? አማኑኤል በሉ እስቲ። አምላክነ ዘበአማን፣ እውነተኛ የኛ ፈጣሪ አምላካችንን አማኑኤል ነው አይደል? በማርያም እሙ በአማኑኤል ስሙ ተብሎ አይደለም የሚለመን? እግዚአብሔር አማኑኤል ከሚባል ስሙ በረከት ያሳትፈን። ያን ቀን ገና ይባላል። ደጋግመን እንደነገርናችሁ ገና በበዓሉ ቀን የሚደረግ ጨዋታ ነው። ገና ልደት ማለት ነው። ልደተ እግዚእ፣ ልደተ ክርስቶስ ወይም ልደተ አምላክ ስቡህ ማለት ነው ገና። ስለዚህ በዓለ ገና ማለት በ4 ዓመት አንዴ በ28 ስለሚውል 4 ዓመት ሳንጠብቅ በየዓመቱ ገና ብለን የጌታ ልደት እንድናስብ። 2 ቀን ለምን ይከበራል ይለኛል። ኧረ እኔ 1000 ቀን አከብረዋለሁ። ትከለክለኛለህ ወይም የሚከለክለኝ መጽሐፍ አምጣልኝ። የጌታ ልደት ምን ነው በተቻለ 1000 ዓመት ባከበርኩት። አሃ ሶስተኛው በዓለ ማርያም ድንግል፣ የእመቤታችን የድንግል ማርያም በዓል። ደህና ዋላችሁ። ከርኅሩኆች ሁሉ የምትራራ ቅድም ያልኳችሁን አሁን ላምጣላችሁ። ተንኮለኛ ሰው እመቤታችንን አትቀርብም፣ ጨርሶ ትርቃለች። ቅንነት ያለው ሰው እንደሆነ ቅንነት ከልባችሁ እንደጠፋ የዋህነት እንደሌለ ከታሰባችሁ ሁለተኛ መፍትሄ አለው። ወደ ቅንነት መሄጃ መንገድ አለች። እሷ ምንድናት? ብለህ እያንዳንዷ ነገር ለበደልናት ነገር መጸጸት ማለት ነው። እንዲሁ ይቅርታ መጠየቅ አንዳንዴ አስቸጋሪ ነው። አንዳንዱን ነገር አታድርጉት። አሁን ለምሳሌ እናንተን ትናንት የሆነ ነገር ወቀስኳችሁ አይደለም? ክርስትና ስም ሳይጠራ ብዬ ማለት ነው። ማታ ያን ስም መጥራት ነበረብኝ፣ ረስቼው አደርኩ። አያችሁ፣ እናንተን ወቅሼ እኔ በዛው ጥፋት ወድቄበት አደርኩ። ያሳዝናል። ለምን መድኃኒዓለም ምን ሲል ነው? አንተ ስትወቅስ አንተ ራስህ እንደ ንጹህ እንዳታስብ ሲል እኮ ነው አይደለም? ዘኮነ ጊዜ ትላለህ፣ ሸርተት ብለህ ትወድቃለህ። ሰውን ትመክር ዲያታርግ ዲያታርግ ትለውና ኋላ በዛ ሸርተት ብለህ አንድ ቀን ጸበል ሳትጠጡ እህል አትቅመሱ ብዬ አስተማርኩኝ። እዛ አጣጣሚ ሚካኤል ላይ ቀድሞ ገና ቀጥ ብዬ ሄጄ ጸበል ሳልጠጣ ምግብ በላሁ። ዋንተ መድኃኒዓለም የግንቦት ልደታ እዛ መንበረ መንግስት አገልግሎት እያለኝ ሰንበት ትምህርት ቤቱ ላይ የፍቅር ቀን ተብሎ ፍቅር እንኳ ቀን አይወሰንለትም፣ ግን ልጆቹ እስኪ ዛሬ ራሳችሁ ሳትጎርሱ የመጀመሪያው ጉርሻ፣ መቼስ የፍቅር መገለጫው አንዱ ምግብ ማዕድ ሲበሉ የመጀመሪያዋን ጉርሻ ወጥ አጥቅሳችሁ ያች ፍቷን ባደለም ፍተ በረከት ምትባል አለች አይደል? የበረከት ጉራሽ ለራስ ነው፣ ደረቋን የምትበላው። ወጥ ያጠቀሳችሁባትን የመጀመሪያውን ግን ከጎኑ ላሉ እስቲ አጉርሱ ብለን ያን ስርዓት ለማስተማር እና ያንን በጣም ረጅም ሰዓት አስተምሬበት ሊቃውንቱ አሉ እንደ ኢንታዲ በኩሉ አብረውን አሉ እዚያ ሰብሳቢ ስለሆኑ ስነ ትምህርት ቤቱ እና ከዛ ሁሉ ነገር አለቃና ቀረበ። ከዛ ሰብሰብ ብሎ ይህን ያው እኔ መጠኔ ባይሆንም ከመምህራኑ ጋር ማዕድ ተቀምጬ እኔንታ ጋር እና ፊት ፊቴ ነው ይሉኛል። ብሉ እንጂ ተባርኳል እኮ። አይ እንዲህ ብሎ እኔ አልዞርልኝ በቃ ፈራችሁት፣ እኔ ላሳያችሁ ብዬ ቆረስ አድርጌ ወጡ ጣል አድርጌ ለራሴ ላጥ እና ሌሎቹ ዝም አሉ። ያው ፈርቶ እሳቸው ግን በኩሉ ስለሚቀሩ ኧረ ምንድን ነው አጎራረሴ ጥሩ አይደለም። አሁን ምን ብለህ ስታስተምር ነበረ? ሰው እኮ በአመት በ2 ዓመት ይረሳል። እሺ በሳምንት በቀን በ3 ደቂቃ አሁን እኮ ነው ያስተማርክ ብሎ አሉና ይህ የሚሆንበት ምክንያት ምንድን ነው? በሁለት ነው። አንደኛ ጠላት በሚያስተምር ሰው ላይ ይበረታል። ታውቃላችሁ፣ አስተምሮ ሌሎቹ ሰርተው እሱም ከሰራ ሁለት ክብር ነው የሚያገኝ። የማስተማርም ክብር ያገኛል፣ የመስራትም ፈተና። ዋናው ምስጢር ግን የሚገባኝ እግዚአብሔር አትታበይ አንተስ ማነህ ከምትቆጣቸው ሰዎች ምን ተሽለህ ብትከፋ እንጂ ሲል ነው። በቸርነቱ መጠን መድኃኔዓለም የቸርነቱን ስራ ይስራልን። እና እመቤታችን ድንግል ማርያም የዋሃንን ትወዳለች፣ ቅን ሰው ትወዳለች እና አትርቅም። ቅን ሰው ካለ ዘወትር ማሪኝ የሚላት ከሆነ አማልጅኝ እመቤቴ ከልቤ ክፋት ከአንደበቴ ሐሰት ከሰውነቴ ኃጢአት አድኝኝ ብሎ የሚላት ሰው ካለ ልብ የለህም እንጂ አሁን ያልኩትን ትይዘውና ዕለት ዕለት ትጠቀምበት ነበር። ድርገምልህ። የሰውን ልጅ የሚያጠፋው ሶስት ነገር ነው። የልቡ ክፋት፣ የአንደበቱ ሐሰት፣ የሰውነቱ ኃጢአት ነው። ከዚህ በላይ ጠላት የለም። ሰይጣን እንኳ ከአንተ ክፋት በላይ ጠላት ሊሆን አይችልም። ምክንያቱም ሰይጣን ቅዱሳንን አሸነፋቸው። እንዴት ዋላችሁ? አሸነፋቸው፣ ጎዳቸው፣ አልጎዳቸውም። ሊጎዳቸው ሲሞክር ለመጉዳት በሞከረ መጠን እየጠቀማቸው ነው ሄደ። ስለዚህ የሰው ልጅ የሚጎዳው ሶስቱ ነው። ስለዚህ እመቤቴ ሆይ ከልቤ ክፋት፣ ከአንደበቴ ሐሰት፣ ሰውነቴ ኃጢአት አድኝኝ በላት። ከዚህ በላይ የሚጎዳ ነገር ስለሌለ እና እመቤታችን ድንግል ማርያም የፈጣሪያችን እናቱ ትምክህተ ዘመድነ የሚላት ቅዱስ ያሬድ የባሕርያችን መመኪያ በረከቷ ጣዕሟ ይደርብን። ያን ቀን የቅዱስ ጳውሎስ ሶርያዊ ማህበር የአብርሃም ይስሐቅ ያዕቆብ መታሰቢያቸው ቤተክርስቲያን ታከብራለች። በ29 ተገናኝተን ተነጋግረናል። ስም ለማስታወስ ያክል ቸሩ መድኃኒታችን ፈጣሪያችን ልደቱ ብርሃነ ልደቱ ነው፣ ስብሐተ ልደቱ ነው። እመቤታችን እግዝእትነ ማርያም ወላዲተ አምላክን፣ ግሩማን መላእክትን፣ እረኞች ኖሎትን፣ ማህበረ መላእክትን፣ ሰብአ ሰገልን፣ ዮሴፍ አረጋዊ፣ ቅድስት ሰሎሜን፣ ቤተልሔም ምድረ ኤፍራታን፣ ሀገረ ዳዊትን፣ ከቅዱሳን ወገን ኢያሱ ወልደ ነዌ ከአማሌቅ ጋር በራፌድ ተዋግቶ እስራኤልን ስላዳነ ስሙ አውሴ ነበራል። መልካ ኪዳን ደግሞ ከሆነ በእንተ እስራኤል በገዳም ከማዘከር አውሴ ኪዳነ ሰለስቱ አበው ጽድቆ ለሙሴ እሱ ነው። አውሴ ነበረ። ኋላ ማን ተባለ? ኢያሱ። ኢያሱ ማለት መድኃኒት ማለት ነው። እስራኤልን ያዳነ እግዚአብሔር ያደረበት የቅዱስ ሙሴ ረድ የነበረ ነው። ሌላኛው አቃሪዎስ ነው አይደለም፣ ዝልጉስ ነበረ። ሰርሜን ሮሃ የምትባል በዚህ ሶሪያ ውስጥ ያለች ለእስራኤል ለገሊላ ቅርብ የሆነች ስፍራ አለች እና እዚያ ሆኖ ነግሶ ሲኖር ዝልጉስ ነበረ። ዝልጋሴ የሚባል ሰውነቱ በሙሉ በቁስል ነዶ ሰውነቱ ተጎሳቁሎ በደዌ የሚያድነው ቢያጣ የጌታችን ነገር ሰምቶ ጣዖት አምልኮን ትቶ የላክለት ደብዳቤ ያስገርማል አይደል? እንዴት ዋላችሁ? በአብ በወልድ በመንፈስ ቅዱስ ምስጢር ተገልጦለት አብን ወልድን መንፈስ ቅዱስን አንድ አምላክ ብሎ አመስግኖ አንተን በማኅፀኗ ለተሸከመች ለእናትህም አለና እንደገና አንተን ለተከተሉ ሁሉ ሰላምታ ይገባል እና ንገስ በእኔ ሀገር ላይ አለ። በዚህ የዋህነቱ ተገለጠ አይደለም? ምድራዊ ንጉስ ነው ብሎ ጌታ ሰማያዊነቱን ገልጦ ግን በምድር ንገስ አለ። ጌታ ግን ምን አደረገ? ገና መልእክተኛው ደብዳቤው ሳይገለጥ ገና ነገሩን አውቆ ፊቱን ጥርቅ አድርጎ የጌታችን የመጀመሪያ መልክዓ ስዕሉ እሱ ነው። በነገራችን ላይ ኋላ ዮሐንስ የሳለው እንተ ደም ይሁዛ የቬሮኒካ የምትባለው እሱ በኋላ ነው የመጣ። የመጀመሪያው ይሄ ነው። ጌታ እያስተማረ እያለ በገሊላ አድርጎ ላከለት። ስዕል ወጣ። ምን አለው? ፍትኖ በእሳት ወማይ፣ በእሳት በውሃ ይህንን ስዕል ፈትነዋል። ቅዱስ ታዴዎስን አብሮ ላከለት፣ ፈተነው፣ ፈወሰው፣ ከህዝቡ ጋር አመነ። በዚያች ዕለት ጻድቁ አቃሪዎስ አረፈ። እግዚአብሔር በረከቱን ያሳድርብን። ባለግመሉ ቅዱስ ቆሪል አለ አይደል? ቆሪል ገመላዊ የሚባል ሀገረ ሰምኑድ የግብፃዊ ቅዱስ ሰው ያ ገንዘቡ የተሰወረበት አባቱ ሳይነግረው የሞተ ሊቀ ካህናቱ ሄዶ አንድ ትልቅ ትምህርት ስላላት ነው እዚህ ታሪክ ውስጥ ሄዶ እሱ ችግሩን ነግሮት እባክህ ንዋያተ ቅድሳቱ የተሰወረበትን ቦታ ንገረኝ አለው ሊቀ ካህናቱ። ቅዱስ ቆሪል ነገ ነገር አለው ቆይ እደር አለው፣ ምግብ አበላው። ሌሊት ግን ቅዱስ ቆሪል ሲሰግድ ግመሎቹ አብረው ሲሰግዱ አየ።
እና ገረመው። በኋላ ሲነጋ ግራይተ ተለቤ ነበረው፣ የተልባ አዝመራ ነበረው። እዛ ሲጭን ላግዝህ አለው። ሶስት ግመሎች ነው ያለው። አንዱን ግመል ቅዱስ ቆሪል ጭኖበት ሲሄድ ያኛው ሊቀ ካህናት መጣና ግመሉ የማይችለውን ያክል ጫነው። መነሳት ሲያቅተው ዱላ አንስቶ ሊመታ። ይሄ የብዙዎቻችን መገለጫችን እሱ ነው። ጌታ ፈሪሳውያንን ብሏቸው የለ እናንተ በጣታችሁ አትነኳትም፣ ለሌሎቹ ግን ምን ታደርጋላችሁ? ከባድ ሸክምን ታሸክማላችሁ ብሏል። እችን ግን በሌላ እንዳተረጉማት። እችን ደግሞ የመሀል ሀገር ሰባኪ ወይ ካህን ምን ይላታል? አሃ ስለዚህ ለምዕመናን አቀሉላቸው፣ እናንተ የማትሰሩትን አትበሏቸው ማለት ነው ብሎ ስርዓት መጣስ አይደለም እንደሱ። ነገር ግን የሰው ችሎታ ይታወቃል። ይሄ ለካህናት የተነገረ እኮ ነው። ለምሳሌ አንድ ካህን ይመጣል፣ ልጁን ያየዋል። ለምሳሌ እኔ ካህን ነኝ ልበልና እሱ ንስሐ ሊገቡ መጡ አይደለም፣ እንዲህ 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 በድያለሁ አሉ። ከዛ ግን የነፍስ አባት ስለሆንኩ የጤና ችግር ካለ አውቃለሁ አይደለም። እና አንድ ሰው ወገብ ህመምተኛ የሆነውን ሰው ለቅጣቱ ለዛ የሚገባው 400 ስግደት ሊሆን ይችላል አይደለም። 400 እለዋለሁ እንዴ ህግ ጠቅሼ አልለውም። ይሄ ካህን ስራ ነው። ለዛ ነው ኢታጹርዎሙ ጾረ ክቡድ፣ ከባድ ሸክም አታሸክሙ ማለት በቤተክርስቲያን በአጠቃላይ አይደለም። ምዕመን ወደ ካህን ሲመጣ ወደ አስተማሪ ሲመጣ ትከሻውን አይቶ አንድ አዲስ አማኒ ሲመጣ እለቱ እስከ ማታ ጦም አይባልም አይደል? አለው አይነት እሱን ማለት ነው። እና ግመሉ አፋውቶ በሰው አንደበት ኧረ አባቴ ቆሪል ሊደበድበኝ ነው ብሎ ጮኸ። አባ ቆሪል ተመልሶ መጣ። አንተ ለምንድን ነው ያለ ሸክሙ ያለ አቅሙ ያሸከምከው? አንተን ያለ አቅም ቢያሸክምህ አይደል ወደ እኔ የመጣ? እንዴት ሸክም የከበደበት ሰው ሌላ ሰው ላይ ሸክም ያከብዳል? በዚያ ገስጾ ምስጢሩን ነግሮ ሰዶታል። እግዚአብሔር ቅዱስ ቆሪልን በረከት ያሳድርብን። የዚያን ቀን ሰማዕታት የአክሚም ሰማዕታት ናቸው። በአንድ ከቅዱስ እስጢፋኖስ ጋር እናነሳቸዋለን። ሌላው አቡነ ገብረ መንፈስ ቅዱስ ልደታቸው ነው። እናታችን ፍቅርተ ክርስቶስ ልደቷ ነው። ቅዱስ ላሊበላ ልደቱ ነው። አብርሃ አጽብሃ ልደቱ ነው ልደታቸው ነው። አቡነ አብሳዲ ልደታቸው ነው። እና አቡነ መዝራዕተ ክርስቶስ በጣም ብዙ ወደ 16 የሚሆኑ ቅዱሳን ዓመታዊ ልደት በዓላቸው ይከበራል። የዚያን ቀን በ30 አባ ዮሐንስ አበምኔት። እቺ ደግሞ ጥሩ ትምህርት ናት። ዮሐንስ አበምኔት ዘገዳመ አስቄጥስ በ6ኛው መቶ ክፍለ ዘመን መጨረሻና በ7ኛው መቶ ክፍለ ዘመን እስከ አጋማሹ የነበረ ግብፃዊ ጻድቅ ነው። ይሄ ቅዱስ ሰው ከብቃቱ የተነሳ ብዙ ነገር አይኑ ያያል። ቅዳሴ ሊቀድስ ሲገባ ሰውነቱ ይንቀጠቀጣል። ምክንያቱስ ሰራዊተ መላእክትን ያያቸዋል፣ ጌታን ያየዋል፣ ጌታን ያየዋል። በነገራቸው ላይ ቅዳሴ በሚቀደስበት እንኳን ቀዳሽ አስቀዳሽ መቋሚያ መያዝ ይችላል? ንገሩኝ። አረ በሞቴ ግድግዳ መጠጋት ይችላል? እግር መፍተል ይችላል? ደዌ ከሆነ ብቻ ነው ማድረግ የሚችለው። ለምን ሰራዊተ መላእክት ከበው እንዴት ነው አንተ ግድግዳ ተደግፈ የምትቆመው ደዌ ከሌለብህ በቀር? ስግዱ ሲባል ሄዶ ዝርፍጥ በቂጡ አብዛኛው ሰው ይገርመኛል እኮ ተቀመጡ ነው እንዴ የተባለ ስግዱ። እስቲ ሊቀ ሊቃውንትን ተመልከታችሁ። ዛሬ በብዙ አነሳዋቸው ይንታል ጥምጥማቸውን የሚያክል የለም። አሬሳቸው ጥምጥም ለመጎንበስ ያሳሳል አይደል? ድፍት ነው የሚሉ ከነዛ ጥምጥማቸው መሬት ላይ አፈር ላይ ነው የሚወድቁ፣ ይሰግዳሉ። እንኳን ሌላ ይቅርና የንታ ፀሐይ ትናንት የማን ስም ነው አሉኛል? ገብረ ሐዋርያት ብለው የንታ ፀሐይ የንጹህ የድንግል የዚህ መምህር የነበሩት የእሳቸው ነው። ቤተልሔም ውስጥ ነው የተቀበሩ በስተቀኝ አቅጣጫ። የንታ ፀሐይ ዳዊት ይደግማሉ፣ መልክዐ ኤዶም ይወዳሉ። እና ሰው በሌለበት ቀን የንታ ከየንታ ፀሐይ ጫማ ወድቀው ከነጥምጥማቸው ጫማቸውን ስመው ሲሄዱ አይቻለሁ። ትህትና አንደኛ የእኒያኛውን ደግነት መልካም ሰብእና ያውቃሉ። ሁለተኛ ግን የፈለገ ቢሆን አስቡት፣ ከሳቸው በላይ ማን አለና ነው ሌላ ሰው ጫማ ሄደው የሚወድቁ? ክርስትና እኮ ሲኖሩት ነው ጥሩ። እንዲያ እኮ ነው። ያን ሲያደርጉ ግን ውዳሴ ከንቱ እንዳይኖር እኔ ያየሁበት ምክንያት አላዩኝም፣ ዞር ያለ ስፍራ ስለነበርኩ ማንም ሰው አልነበረም። እና በጣም ተገርሜያለሁ። ሰው እንዲያ ከሁሉ በላይ ሆኖ እንዲህ ያለ ትህትና ሲያሳይ ይገርመኛል። እግዚአብሔር እድሜውን ጤናውን ይስጣቸው። የአባታችን የገብረ ሐዋርያትንም በረከት ያሳድርብን። ደግ ሰው ነበሩ በጣም። ለሁሉም አባታችን አባ ዮሐንስ ጻድቁ ቅዱስ ዮሐንስ አበምኔት ነበሩና ሲመጣ አንድ ካህን የሆነ ነገር ያሉ ያንን ማስተማር ያደረጉት አንድ ይህን እንዲያው ለካህናት በሰፊው ከካህናት ጋር መነጋገሩ ይበጃል። ግን አንድ ካህን ሲመጣ ስንክሳሩ ላይ አይታችሁት ከሆነ አጋንንት ወረውታል ከራስ ከእግሩ ድረስ።
በሳት ዛንጅር ይገርፉታል። ይታወቀዋል? እሱ አይታወቀውም። ለምን ነፍሱን ነው የሚቀጧት? ምን ይታወቀዋል? ልክ ሊቀድስ ሲገባ ግን መላእክት አባረሯቸው። ሰውነቱ እሳት ሆነ ስለ ክብረ ስጋው ደሙ። ይህንን ማስተማሪያ አድርገውታል። ጻድቅ ቢሆን ኃጢአተኛ ካህኑ ስጋው ደሙ የሚለወጥ ስለ ምዕመናን እምነት ነውና አንድም ስልጣኑ ስላለው ችግር የለውም። እገሌ ኃጢአተኛ ነው አልቆረብም፣ እገሌ እንዴት የሚባል ነገር የለም። ማንኛውም ካህን ቢያቆርብህ መቆረብ ነው። ነገር ግን እንዲህ ብለን ስንል ደግሞ ውጭ ሀገር ያሉ ሰዎች ደግሞ አሉ። አንዳንዱ ከግሪኮች እጄ ልቆረብ አትችልም። እነሱማ መስዋዕቱም አይለወጥም። ምክንያቱም በእምነት አይመስልንም። መስዋዕት አምላክ ነው ብለን አናምንማ። ቤታቸውን ቤተ እግዚአብሔር ነው ብለን አናምንማ። ከፕሮቴስታንት church ከምናምን የለም፣ እሱ የማይሆን ነገር ነው። ኋላ በምን አመልክቷቸዋል? አንድ ካህን ኃጥእም ቢሆን ጻድቅም ቢሆን ብሎ ማስረጃ ሲሰጣቸው የንጉሥ ማህተም ወርቅም ላይ ቢያትሙት ብረትም ላይ ቢያትሙት ማህተሙ ማህተም ነው አይደል? ማህተሙ ስልጣን እግዚአብሔር ስለሆነ እግዚአብሔር በረከታቸውን ያሳድርብን። እውነተኛው መናኝ ብፁዓዊ ዮሐንስ፣ ሁለተኛው ደግሞ በዛው በዘመኑ የነበረው ደግሞ በገዳም በበረሃ የነበረው ደግሞ አባ ዮሐንስ ብፁዓዊ አንዲት ሴት የመኮንኑ ሚስት ካላየሁት ብላ አስቸገረችው እና ባሏ ምን አላት? አይ 40 ዓመቱ እኮ ነው ሴት አይቶ አያውቅም። ምን አላት? ሴት አይቶ አያውቅም። ሴቲቱ ወንድ አይታ አታውቅም ሲባል አይመታደል ለመናኝ ማለት ነው። ኋላ በጣም ስታስቸግረው እሷ ስለ ፍቅር ነው። አባ ዮሐንስ ምን አለ? ጻድቁ ቅዱስ ዮሐንስ ገዳማዊ ምን አለ? አይ ችግር የለም በቃ እኔ አገኛታለሁ ነው። እንዴት አለው? እሱን እኔ ያውቃለሁ ተዋለው። ከዚያ በምን ይታያታል? ማእከለ ነቂ የሆነው ይሁና በራእይ ይታያታል። እና ምንድን ነው ያላት? ዘተመነይኪ ትራይ ገጽየ ከንቶ ሚሊተ ወለኪ ብሲቶ። ቀርቦ ሄዶ አንቺ ሴት እኔ ጻድቅ አይደለሁ ነቢይ አይደለሁ፣ ለምንድን ነው ልሄ እያልሽ የምትዘበዝብኝ? ይኸው አየሽኝ፣ በቃ ደህና ሁኚ ብሏት ተሰወራት። በራእይ ነው። ሲነጋ ደስ ብሏት አባ ዮሐንስ ብፁዓዊ መልኩ እንዲህ ነው፣ ቁመቱ እንደዚህ ነው አለች። አዎ እንዴት ነው? አየሁት እኮ ብላ ለአከቶ ለምታ ዘምስለ ብዙ ምስጋና ወተውዳስ ይላል። በነገራችን ላይ በአማርኛ ምስጋና እንላለን አይደል? ዝ መልኳን ቀየረ አይደል? ምስጋና ነው እሺ፣ ግዕዙ ተውዳስ አይደል? ምስጋና ምስጋና ስ ሳይሆን ዝ ግዕዙ ከሆነ። የብፁዓዊ ዮሐንስ በረከት ይደርብን። አባ ዘካርያስ ነበረ። ቅዱሳን ሕፃናት ያን ቀን ይታሰባሉ። 144,000 ነገም እናስባቸዋለን። ኮሪዮን ፊልሞና ከሰማዕታት አክሚም ጋር በአንድ ቀዳሜ ሰማዕት ወሊቀ ዲያቆናት ወሐዋርያ ሰዓቱ ሄደ እንዴ? ትንሽ ደቂቃ አለች። ሊቀ ዲያቆናት ወቀዳሜ ሰማዕት ቅዱስ እስጢፋኖስ ዓመታዊ በዓሉ ነው። ቅዱስ እስጢፋኖስ መቼ ነው የተወለደ? ጥር 1 ቀን። ቅዱስ እስጢፋኖስ ቃል ኪዳን የተቀበለ መቼ ነው? ጥር 1 ቀን። ቅዱስ እስጢፋኖስ የተሰዋ መቼ ነው? ጥር 1 ቀን። ቅዱስ እስጢፋኖስ የመጀመሪያው ሰማዕት ነው። በነገራችሁ ላይ በሞቴ አንድ ነገር ተመኘሁኝ። የዛን ቀን ዲያቆናት ተሰብስበን ሄደን ቅዱስ እስጢፋኖስ ቤተክርስቲያን ያለቀስን ይቅርታ በጠየቅ ነው በሙሉ። ለምን እንደሆነ ታውቃላችሁ? ክህነቱን ስላዋረድን። አሁን እስጢፋኖስን ዲያቆን ብሎ ሰው እኛንም ዲያቆን ይለናል። በእውነት እዚያ ሄዶ ማልቀስ በተገባ ነበር። ይቅር በለን እባክህ። ደግሞ ወደፊት እንዳንበድል ከዲያቆናት በቤተክርስቲያናችን በጣም የታወቁ ሶስት ዲያቆናት ያሉ፣ የመጀመሪያው ቅዱስ እስጢፋኖስ፣ ሁለተኛው ቅዱስ ቶና፣ ሶስተኛው ቅዱስ ሚካኤል የደብረ ቀለሞን ማለት ነው። በዲቁናቸው የተመሰገኑ። ቅዱስ እስጢፋኖስ ሐዋርያ ነው። በቤተክርስቲያን ብዙ ድንቅ ነገር ሰርቷል። ከታምራቱ አንዱ የናኦስ ታሪክ ነው አይደለም? ናኦስና አንድ ሌላ ጠንቋይ ከኒቆምዲያ ወደ እስራኤል ይመጣሉ። ከዚያ የመጡት እስጢፋኖስን ለመፈተን ነው፣ ቅዱስ እስጢፋኖስን። እና መጥተው ምን ይሉታል? እባክህ አንተ በጣም ብዙ ታምራት እንደምታደርግ ሰምተናልና አስተምረን፣ ገንዘብ እንሰጥሃለን ይሉታል። ገሰጻቸው። እየገሰጻቸው እያለ አንድ ድውይ መጣ። ቅዱስ እስጢፋኖስ ፈወሰው። ያን ጊዜ ክርስቶስ ተመሰገነ፣ በጌታችን ስም ስለሆነ ፈወሰው። ይህን ጊዜ ናኦስ ተበሳጨና እንዴ እኔ ታምር ማድረግ የማልችል መሰለ አለ። ዞር ቢል አንድ ትልቅ በሬ አየ። በሬውን ጎተት አድርጎ አመጣ ነው። በጆሮ ስመ አጋንንት ጠራበት፣ አንሾካሾከበት። በሬው ከሁለት ተሰንጥቆ ወደቀ። ጠንቋዩ ነው እንዲህ ያደረገ። ሚዛን አመጡና ቢለኩት ትክክል ሆነች። አሁን ሰይጣኖችን ማድረግ ያቅተዋል። ቅዱስ እስጢፋኖስ ምን አለው? መግደልማ ቀላል ነው፣ እስኪ ያስነሳው አለው። ደህና ዋላችሁ። ቢያደርግም ይሰራ እምቢ አለ። ናኦስ ተበሳጭቶ ወደዛ ሲሄድ ቅዱስ እስጢፋኖስ የጌታችን ስም ጠርቶ ተነሳ አለው። ብድግ አለ። ሂድና ናኦስን ጥራው አለ። ሁለት ታምራት ከሞት ማስነሳት ሂዶ በቃለ ሰብአዊ ናኦስን ጠርቶ አመጣው።
ሲበሳጭ አንተ ማድረግ የማትችለውን እኔ ማድረግ እችላለሁ፣ አንተ ፈጣሪ ያደረገው የምትለውን እኔ ያደርግልሃለሁ ብሎ አጋንንትን በምስሐብ ጠርቶ ይዛችሁኝ ወደ ላይ ውጡ አለ። ደመና አካባቢ ሲደርስ መላእክትን ጠርቶ ቅዱስ እስጢፋኖስ ስራችሁን ስሩ አላቸው። ጸሎት አድርጎ አማተበበት፣ ወርዶ ብትንትን አለ። 3 ቀን እዚያው ቆየ። የእሱ ጓደኛ ይህንን ታምር አይቶ ሁለተኛው ጠንቋይ ከቅዱስ እስጢፋኖስ እግር አልቅሶ ተጠምቆ ክርስቲያን ሆነ። በሶስተኛው ቀን ግን በሁለተኛው ቀን ሄደና ቅዱስ እስጢፋኖስን ኧረ እባክህ ለወንድሜ የራራለት ሁለት ዓለም አጣ፣ እኔም እኮ ያው ነኝ በሱ ክፉ ነኝ፣ ግን ለእኔ ቸርነት አድርጋል እባክህ አለ። ቅዱስ እስጢፋኖስ ምን አለ? አይ የለም ተው፣ ይቀጣ በሲኦል አይሆንም፣ ፈጣሪን ተገዳድሯል። በጣም እያለቀሰበት አደረ። በሶስተኛው ቀን ግን ሕዝቡን ሰብስቦ ሄዶ ናኦስ ናኦስ ተነስ ብሎ እጁን ሳብ ቢያደርገው ተልቶ ገምቶ ከነበረበት ወጣ። በሶስተኛው ቀን መፈራረስ ጀምሮ ነበር። ወጣ ከጫማ ወድቆ ሰግዶ ከገሃነመ እሳት ከሲኦል እሳት ያዳንከኝ ብሎ ጫማው ሰገደ። እዚያ ላሉትን መክሯቸዋል። ናኦስ አምኖ እኮ ክርስቲያን ነው፣ ላታውቁም ይሄን። ቅዱስ እስጢፋኖስ ድንቅ አድራጊው። ኋላ በአይሁድ ፊት ለክስ በቀረበ ጊዜ አይሁድ እኮ ደናቁርት ነው እንጂ ፊቱን ሲያዩት ፊቱ የማን መልክ ይመስል ነበር አለ ግብረ ሐዋርያት፣ የእግዚአብሔርን መልአክ መልክ ይመስል ነበር። ሙሴን ተሳደበ አሉ። ቅዱስ ሙሴን ቤተ መቅደስን ተሳደበ አሉ። እውነት ነውን አለው አይደል ሊቀ ካህናቱ ቀያፋ። ያን ጊዜ እስጢፋኖስን የሚያስገድለው እኮ ቀያፋ ነው። እውነት ነው አለው። በነገራችን ላይ ቅዱስ እስጢፋኖስ አባቱ ስሙ እናቱ ሐና ይባላል። ወንድሙ ይሁዳ ይባላል። ጓደኛው አካዌ ይባላል። የቅዱስ እስጢፋኖስ የቅዱስ ዮሐንስ መጥምቅ ረድ ነው የነበረው። ከገማልያል ነው የተማረ። ገማልያል አባቱ ይባላል። አስተምሮ ስላሳደገው ይመስላል። እና እዛ ቦታ እዛ ሸንጎ ላይ ገማልያል አለ። ገማልያል ደግሞ በክርስቶስ ያምናል። ግን እስጢፋኖስን ለማዳን ጭንቅ ሆነበት። እውነት ነውን አሉት። ከአባታችን አብርሃም ጀምሮ ተረከላቸውና የታሪክ ትምህርቱን ሲጨርስ ምንድን ነው ያላቸው? ኦ ግዙፋነ ክሳድ ወጽሉላነ ልብ፣ አንገታችሁ የደነደነ ልቡናችሁ የደነቆረ እለ ዘለፈ ታምዕዎ ለመንፈስ ቅዱስ፣ ዘውትር መንፈስ ቅዱስን የምታስቆጡ የእግዚአብሔርን ቃል እናስተምራለን የሚሉ ግን ቃሉን ለፈቃዳቸው የሚያስተምሩ። ደህና ዋላችሁ። አንድ ሰው መጽሐፍ ቅዱስ ይዞ ስለሰበከ የመንፈስ ቅዱስ አይሆንም። የእግዚአብሔርን ፈቃድ ስለፈጸመ ብቻ ነው የመንፈስ ቅዱስ የሚሆነው። እንዲያ ሲላቸው ተበሳጩ። መጨረሻ ላይ ግን ሲጎትቱት ቀና ብሎ ተመለከተ። ናሁ ርእይ አለ፣ እነሆ ያለው ምን ሰማይ ተከፈተ፣ ወወልደ እጓለ እመሕያው ይነብር በየማነ አብ፣ ክርስቶስ መድኃኒታችን በእግዚአብሔር አብ ቀኝ ተቀምጦ አያለሁ አለ። ምን አሉ? ዛሬስ ብለው ብሎ ለሰማይ ደጅ ለእግዚአብሔር ልጅ አበጀለት ብለው ሮድዎ ይላል፣ ገረመሙት፣ ዞሩት፣ ከበቡት፣ ሰሐብዎ ይላል፣ ጎተቱት፣ ወገርዎ ይላል፣ በደንጊያ ወገሩት። እየወገሩት ልብሳቸውን የሚጠብቅ ሳውል ነበር። በምክራቸው የተስማማ እስጢፋኖስ እንዲገደል ይፈልግ ነበር። ቅዱስ ጳውሎስ እዚያ ቆሞ ነበር ልብሳቸውን እየጠበቀ። እዚያ ቀና ብሎ ምን አለ? ኦ እግዚኦ ኢትረስ ምንድን ነው ኢትረሲ ቦሙ ዘንተ ጌጋየ፣ አቤቱ ይህንን በደል አድርገህ አትቁጠራቸው፣ አባት ሆይ ነፍሴን ተቀበል ብሎ ዘለፍ ብሎ ነፍሱ ከስጋው ተለየች። ያቺ ኃይለ ቃል አባቶቻችን ይላሉ አይደለም? ቅዱስ እስጢፋኖስ የጸለያት ጸሎት ለማን ጠቀመች? ለቅዱስ ጳውሎስ። በደል አትቁጠርባቸው ብሎ ቅዱስ ጳውሎስ ዘወትር ከሚያለቅስባቸው ምክንያቶች መካከል ሁለቱ ተጠቃሽ ናቸው ይባላል። አንደኛ ጌታችን በሌሊት ያ ሁሉ ስቃይ ሲያልፍ ጌታን ከረገጡት ሰዎች መካከል አንደኛው ቅዱስ ጳውሎስ ነበረ እና ጌታ ቀና ብሎ በኋላ ይጸጽትሃል ብሎታል። እውነትም ሲያስለቅሰው ኖሯል። አላያችሁትም? ቅዱስ ጳውሎስ እኔ ሐዋርያ አይደለሁም ጭንጋፍ ነኝ አላለም? የኃጢአተኞች ሁሉ የመጀመሪያቸው ዋነኛቸው እኔ ነኝ እኮ ብሏል። ያን እያሰበ ነው። እንደገና ሁለተኛ የሚያሳዝነው ቅዱስ እስጢፋኖስ ሲገደል አብሮ ነበር እና እግዚአብሔር በረከቱን ያሳደርብን። ያን ቀን ቅዱስ ለውንዲዮስ ሰማዕቱ ነበረ። አባ መቃርስ ጳጳሱ ነበረ። አባ ዮሐንስ ከማይ ደብረ ሊባኖሱ ገድለ አቡነ ተክለ ሃይማኖትን የጻፉልን እሳቸውም ጻድቅ ናቸው፣ የራሳቸው ገድል አላቸው። ግን ገድለ አቡነ ተክለ ሃይማኖትና ገድለ አቡነ ፊልጶስን የጻፉ ናቸው። እግዚአብሔር በረከታቸውን ያሳድርብን። ያን ቀን ሰማዕታት አክሚም ነበሩ። የአክሚም ሰማዕታት በነገራቸው ላይ ቅርብ ጊዜ የአክሚም ሰማዕታት ክቡር ስጋቸው ሲቆፈር ተገኘ። እንግዲህ ከ1700 ዓመት በኋላ ማለት ነው። ታዲያ ግብጾች እኔ ይገርመኛል፣ አንዳንድ ጊዜ ግራ ያጋቡኛል። ማለት ያ ስጋቸው ከተገኘ በኋላ የተወሰነውን ቤተክርስቲያናቸው አስቀመጡት፣ የተወሰነውን ካይሮ ወሰዱት፣ የተወሰነውን ግን በታትኖ በዓለም በሙሉ ባሉ ለግብፅ አብያተ ክርስቲያናት። ይሄን ለማድነቅም ለመኮንንም ይከብደኛል። ማለት አሁን እኛ ከቅዱሳን ሰማዕታት አንድ ክቡር ስጋ ወይ የአጥንታቸውን ፍላጭ ባይ እኔ ከዛ አካባቢ በ5 ሜትር ርቀት ለመቅረብ በጣም ይከብዳል። ምክንያቱም ራሳችሁ ዘመናችሁ ስታስቡት እንግዲህ ኢትዮጵያ እንደዚህ ነው የተሰራ ነው። ገብቷችኋል? እነሱ ደግሞ በቃ አጽመ ቅዱሳንን በእጃቸው ይነካሉ ይላሉ። ነገር ይገባኛል። እንግዲህ ያ ተፈቅዶላቸው እንደሆነ እግዚአብሔር ያውቃል። በዚህ እንኳን ልተቻቸው ፈልጌ አይደለም። እና የአክሚም ሰማዕታት የልደትን በዓል ሲያከብሩ አርያኖስ መጣ፣ ከበባቸው። ከተማን በሙሉ ከበባት። እንዴት ዋላችሁ? ብዙ ሰው ጸጋ ይፈልጋል። ለምሳሌ ከሰሞኑ አጋጣሚ አንድ ሰው አገኘሁና ያ ሰው እግዚአብሔር የተለያየ ሀብት ሰጥቶታል። እና በአንዳንድ ነገር ሲነሳ የቅዱስ ዳዊት ቀን ስለነበረው ነገር እንደዛ እንደዛ ብቻ ብዙዎቻችን ስለማናየው እና ስለሚደረገው ነገር ሲነጋገር ቅር ይልሃል ወይ ትፈልጋለህ ወይ እንዲህ ያለ ሀብት ብሎ ሲለኝ በጭራሽ አልመኘውም፣ የአንተን ስቃይ ማየት ይበቃኛል። በስመ አብ ኑሮ እንዳይመስላችሁ ግን ደስታ ነው እኮ እዛ ማዕረግ ለደረሰው ያ ስቃይ ደስታው ነው። ግን እዚሁ ናችሁ ስታስቡት ያንቀጠቅጣል። ይሄ የርእይ ማዕረግ ላይ መድረስ የሚያመጣው ስቃይ ያንቀጠቅጣል። ለምን አነሳው ብትሉኝ የአክሚም ሰማዕታት ሊቆርቡ ምዕመናን ተሰብስበው አይናቸው ምን አየ? ጌታችን ከሰማይ ሲወርድ በአካል መንበሩ ላይ ሄዶ ሲቀመጥ አዩት። ደስ አላቸው። ያን ጊዜ ለማጽናት ነው ጌታ የመጣ። ቆረቡ ሁሉ። አርያኖስ ሲመጣ ምንድን ነው ያሉት? ልክ እንደ መምህር ወልደ ሚካኤል ንሕነሰ አርዳኢሁ ለክርስቶስ ንሕነ፣ እኛ የማን ተከታዮች ነን? የኢየሱስ ክርስቶስ ተከታዮች ነን ብሎ አረዷቸው። ጋና አጋና የሚባል ጨዋታ አለ አይደል? ተጫወቱ በአንገታቸው ላይ። መጀመሪያ መኳንንቱን ገደሉ፣ ቀጥሎ ጳጳሳቱን፣ ቀጥሎ ካህናቱን፣ ዲያቆናቱን፣ ንፍቅ ዲያቆናቱን፣ አናጉንስጢሱን፣ መዘምራኑን፣ በር ጠባቂዎችን፣ መሳፍንትን፣ ከዛ በኋላ ምዕመናንን በሙሉ ፈጇቸው። እንኳን ሌላ ይቅርና በዛች ዕለት እንኳን በአንድ ዕለት ቤተክርስቲያን ዙሪያ የተገደሉት ካህናት ቁጥር 800 ይላል አይደል? ስንክሳሩ ላይ 800። ደማቸው የቤተክርስቲያኑን አውደ ምሕረትና አጸድ ሞልቶ እስከ ጉልበታቸው ነከራቸው ይላል ወታደሮችን። ከዚያ ቤተክርስቲያኑ ሞልቶ 20 ክንድ በዘመኑ አቆጣጠር 10 ሜትር ከቤተክርስቲያን ወጥቶ ፈሰሰ ደማቸው። የአክሚም ጸሎት ስትጸልዩ በደመ ስምዖሙ ተማይጸነ፣ በምስክርነታቸው ስላንተ ባፈሰሱት ደም ተማጽነናል ተብሎ ከሚጠሩ ማህበረ ሰማዕታት መካከል ሰማዕታተ አክሚም፣ ሰማዕታተ እስናና ሰማዕታተ ናግራን እንደ ሀገር ነው ያለቁት። ሶስቱ ደህና ዋላችሁ። እንደ ሀገር ነው ጨርሶ ያለቁት። እንደ ሀገር ዲዮስቆሮስ፣ ሰከላቢዎስ የእነሱ መሪዎች ናቸው። አባ ብኑዲያስ መሪያቸው ነው። ብሆፋ ወኒን የሚባሉ መኳንንት መሪዎቻቸው ናቸው። እነ ታድሮስ፣ ጳውሎስ፣ ልዲያኖስ እነዚህ ሁሉ አብሮ የተሰዉ ናቸው። እግዚአብሔር በረከታቸውን ያሳድርብን። ዛሬ ሊቀ ሰማዕታት ቅዱስ ጊዮርጊስ ልደቱ ነው። አባቱ ዘረንቶስ ወይም አነስጣሲዮስ፣ እናቱ ቴዎብስታ ይባላሉ። ልደቱ ነው። ማር ጊዮርጊስ ልዳዊ በ18 ይጠብቀናል በዓሉ እናውሳዋለን። ዛሬ ግን ልደቱ ነው። ሌላ ዛሬ የአፄ ይኩኖ አምላክ ልጃቸው ጻድቁ ወላዲ አእላፍ የተባሉ የዳግናው አቡነ ገብረ ክርስቶስ ትግራይ ገዳም አላቸው። በዚህም በሰሜን ጎንደር ጫፍ አካባቢ ገዳምን አላቸው ይባላል። አላገኘሁም፣ አላየሁም። እኔ ሊኖር ይችላል አልመረመርኩም። አቡነ ገብረ ክርስቶስ ዘዳግና አቡነ አላኒቆስ ገድላቸው ታትሟል አይደል? አሁን እንዴት ዋላችሁ? አሳትመናል። የአቡነ አላኒቆስ ገድል አሁን እኮ ሰሞኑን እሰጣችኋለሁ ለአገልጋዮች ያልኩ እሱን ነው። እሰጣችኋለን። ጥሩ ለምታገለግሉ ልጆች ብቻ ነው ግን የምሰጠው። እና የአቡነ አላኒቆስ ወንድም ናቸው። ከአንድ ንጉስ ሁለት መናኝ ልጅ የታወቁ ጻድቃን እና አቡነ ገብረ ክርስቶስ ዘዳግና ከሰሯቸው ስራዎች ሁሉ ለምሳሌ ቅዱሳን ሲበቁ የሚያደርጉት ነገር ያስደንቃል አይደለም? አሁን በደመና መጫና ብዙ አለ። ተከዜ ሞላና ህዝቡ በምን ይሻገራል? እሳቸው በክንፍ በረው ይሻገራሉ። ለህዝቡ ምን አደረጉ? ገመድ ዘረጉና በዛ ተሻገሩ። ደህና ዋላችሁ። በገመድ ላይ መሻገር ይቻላል ነው? ተንጠላጥሎ አንዳንድ ሰው እንደዛ እንዳይመስላችሁ፣ ዝም ብሎ ገመዱን እንደ ሜዳ አደረጉት። በዚያ ሰው ተሻግሯል። ከብት አለቀ፣ ረሃብ ገብቶ በሀገሩ እና ህዝቡ በረሃብ ሊሞት ሲል ምንድን ነው የጠፋው? ማረሻ ነው የጠፋ። የሚታረስበት ከብት ነው የጠፋ። ወደ በረሃ ቢወጡ ምን ያሉ? አንድ አንበሳ አጋዘን ሊበላ እያሳደደ no no no፣ ሁለታቸው አንዱን በግራ አንዱ በቀኝ ጠምደው በይና ተበይ አዳኝና ታዳኝ ምንድን ነው የሚባል በእንግሊዘኛው Predator ና prey ይባላል አይደል? በቃ እሱና ታረስ ብሎ ጠምዶ አስረው አስታርቀው ለቀዋቸዋል። ብዙ ድንቅ ድንቅ ተአምራት ሰርተዋል። ቅዱስ ሰው ወላዲ አእላፍ ስንት ቅዱሳንን የወለዱ ናቸው። እግዚአብሔር በረከታቸውን ያሳድርብን። አባት ዮናስ በዲዮቅልጥያኖስ ዘመን የመጀመሪያው መከራ የታገሰ ቅዱስ ሊቀ ጳጳሳት ነው። ቅዱስ አላኒቆስ ሰማዕት ናቸው። በግብፅ የነበሩ ደገኛ ቅዱስ ሰው። ዛሬ እናታችን ሳቤላ ከክርስቶስ መድኃኒታችን በፊት ብዙ መቶዎች ዓመታት በፊት የነበረች ለ300 ዓመት የሚጠጋ ዕድሜ የኖረች የሮም ንጉስ እንዳይሰገድለት እንዳይመለክ ያደረገች የክርስቶስን መወለድ ዳግመኛ የመምጣቱን ነገር የተናገረች ብዙ ትንቢት የተናገረች ነቢይትና ፈካሪተ ሕልም ቅድስት ሳቤላ፣ የፊላታዎስ ማህበር የሆኑ ሰማዕታት፣ እነዚህ ሁሉ ዓመታዊ በዓላቸው ነው። ማጠቃለያችን ቅዱስ አቤል ነው። እንግዲህ ሰዓት ፈርቼ የአቤል ታሪክ ሳይተረክ ባጭር ልናጠቃለው ነው። ታዲያ ባጭር ከምናጠቃለው ምን ትለኛለህ? ቅዱስ አቤል ጻድቅ ነው። የማን ልጅ ነው? አባታችን ያዳም አይደል? እንዴት ዋላችሁ? የማን ልጅ ነው? አባታችን የጻድቅ አዳም አይደለም? ቅዱስ አቤል ጻድቅ ነው። አቤል የዋህ ነው። አቤል ቡሩክ ነው። አቤል የመጀመሪያው የገነት ምጽዋት የተሳለመ ነው። አቤል የመጀመሪያው ሟች ነው። በኩረ ምውታን ነው። ጻድቅ ነው፣ ቅዱስ ነው። የገደለው ቃየን ነው አይደለም? ዛሬ ያነሳነውን ትምህርት ክፍል አንድ እንለውና ርዕሱን ወደ ክፍል ሁለት አሻግረን ከሌላ ትምህርት ጋር እንማረዋለን። ለምን እየተጨነኩኝ ሰዓት መሸ እያልኩ ትምህርቱን እገፋዋለሁ ብዬ ነው። ስለዚህ ርግምተ ትኩን ምድር ሆኖ ግዕዙ ግን አማርኛው ሁለቱም መጽሐፍ ላይ ተባበረው አንተ ምንድነህ ነው የተረገምክነህ ነው። የተረገመው ማን ነው እናያለን። የተረገመ ከመሆንም ከመባለም ቸሩ መድኃኔዓለም ይሰውረን፣ ከእርግማን ይሰውረን። ክርስቲያኖች የምንፈራው እርግማንን አይደለም፣ የሚያስረግመውን ስራ። ገብታችኋል? አንድ ኃላፊ አግዳሚ ሳንበድለው ቢረግመን ምን ቁም ነገር አለው? ነገ 3 ነው። 144,000 ቅዱሳን ሕፃናት የቤተልሔም ሕፃናት አባታችን ገባሬ ተአምራት ወመንክራት ቅዱስ አባ ሊባኖስ ዘመጣ፣ አባታችን ቅዱስ አሞን ዓመታዊ በዓላቸው ነው። በአራት ዮሐንስ ወልደ ነጎድጓድ ታውቃላችሁ። እንዴት ባላችሁ? መቼ ዕለት ነው አነሳሁላችሁ? የልደት ቀን አይደለም? ቅዱስ ዲዮናስዮስ እመቤታችን አይቷት ተመልሶ የሚገልጥበት ቋንቋ አጥቶ እመቤታችን ስላየ አይ ባትነግረኝ ኑሮ እግዚአብሔር ናት ብዬ እሷን ባመለኩ ነበር አለው አይደል? እንደው ሰው ናት ባትለኝ ኑሮ ብሏል። እንዴት ዋላችሁ? ደብዳቤው ውስጥ ላይ ምን ይላል? ብዙ ሐዋርያትን በዓይኔ አይቻለሁኝ፣ ካየኋቸው ሐዋርያት ሁሉ እንደ ፀሐይ የሚያበራ የጌታ ወዳጅ ዮሐንስ ነው ይላል ደብዳቤው ላይ። ዮሐንስን የሚያክል የለም። ወልደ ነጎድጓድ ሰንበተ ክርስቲያን ነው፣ እናክብረው። ዮሐንስ ወልደ ነጎድጓድን ስም አጠራሩ የከበረ ደግነቱ ያማረ ቅዱስ ሰው። ያን ቀን አባ ናርዶስ ዘደብረ ቢዘንና የዋሸራው ዋሸራ ጎጃም አቡነ መልከ ጼዴቅ ጻድቁ ዓመታዊ በዓላቸው ነው። እናታችን ቅድስት ዕድና የአቡነ አረጋዊ እናት ዕረፍቷ ነው የዛን ቀን። በአምስት ቅዱስ ማቴዎስ ሊቀ ጳጳሳት የእመቤታችን ወዳጅ፣ ቅዱስ አውስግኒዮስ አረጋዊ ሰማዕት ዓመታዊ በዓላቸው። እናታችን አውሳያ፣ እናታችን እስክንድርያም ዓመታዊ በዓላቸው ነው። በስድስት ግዝት በዓል ነው፣ የጌታ ግዝረቱ ነው። በተወለደ በ8 ቀን ቤተ ግዝረት የገባበት ነው ግዝረቱ። ያን ቀን አባታችን ኖህ ዓመታዊ በዓሉ ነው። ነቢዩ ቅዱስ ኤልያስ ዕርገቱ ነው። ታላቁ ሊቅ ቅዱስ ባስልዮስ ዘቂሳርያ ዓመታዊ ዕረፍት በዓሉ ነው። በጣም ትልቅ በዓላት ነው ያለው። አባ ሙሴ ገዳማዊ፣ አባ ወርክያኖስ ዓመታዊ በዓላቸው። በሰባት ስላሴ፣ ቅዱስ ስላሴ አሐዜ ኩሉ ዓለም ስላሴ ዓመታዊ በዓል፣ ቅዱስ ሶል ጴጥሮስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። በስምንት ታላቁ ቅዱስ መቃርስ ቅዳሴ ቤቱ፣ አባ እንድራኒቆስ፣ አባ ብንያሚን፣ ቅዱስ ሚክያስ ነቢይ ዓመታዊ በዓላቸው ነው። በዘጠኝ የምንገናኘው በአባታችን በአቡነ አብርሃም፣ በአባ አብርሃም ጻድቁ አብርሃም ቀዳማዊ ይባላል። በግብፅ ገዳማት ስሙ የተጠራ ታላቅ ሰው ነው። በዚህ ቅዱስ ሰው ዓመታዊ በዓል ነው። የዛሬ ሳምንት 9 አይደለም ሰለስቱ ምዕት ወርኃዊ በዓል ነው። እግዚአብሔር አምላካችን ሁላችንም የዚያ ሰዎች ይበለን። የእመቤታችን ጣዕመ ፍቅሯን የቅዱሳንን ጸጋ በረከት ሁሉ ያሳድርብን። ለምስጋና እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወእስረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ቤዛነ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐሪ ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐሪ ተግባረከ እግዚኦ ታጥፍአነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። እግዝእትነ ነጽሪ ኀቤነ ሰላም
ወልድኪ
መስቀልከ በመስቀልከ
ባርከነ መርቆሬዎስ
ኪዳንከ በኪዳንከ ተማኅፀነ።
በኪዳንከ ተማኅፀነ።
ዕፀ መስቀልኪ ሞገሰ ኩልነ ኪዳንኪ በኪዳንኪ ተማኅፀን ወላዲተ አምላክ እመ ኩልነ። ቸሩ መድኃኔዓለም ፈጣሪያችን በሰላም አስጀምሮ በሰላም ያስፈጽመን። ቅዱስ ስሙ የተመሰገነ ይሁን። ሀገራችንን ቤተክርስቲያንን ከመከራ ሁሉ ይሰውርልን፣ ለንስሐ ሞት ያብቃን። የኃይለ ቂርቆስን፣ የፍቅረ ሥላሴን፣ የወልደ ተክለ ሃይማኖትን፣ የወልደ አማኑኤልን፣ የሞት ወገኖቻችን የሁሉንም ክርስቶሳውያንን ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያኖርልን። በደዌ የሚጨነቁትን ከደዌ ይፈውስልን። አስቡን የሚሉንን ሁሉ በየስማቸው በቸርነቱ ያስብልን። ሀገሩን ደብሩን በሰላም ይጠብቅልን። ከልባችን ክፋት፣ ከአንደበታችን ሐሰት፣ ከሰውነታችን ኃጢአት ቸሩ መድኃኔዓለም ይሰውረን። የእመቤታችን ጣዕመ ፍቅሯን የንጹሐንን በረከት ያሳድርብን። ከብርሃነ ጥምቀቱ በቸር ያደርሰን። ማህበሩን ያስፋልን። ጉባኤውንም በቸርነቱ ያቅናልን። ከገሃነመ እሳት ይሰውረን። ቸሩ መድኃኔዓለም ሰላም እንደዋለን ሰላም ያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም የከበረ የተመሰገነ ይሁን። ቸሩ መድኃኔዓለም የከበረ የተመሰገነ ይሁን። አጭር መልእክት አለን። ጥምቀት እየደረሰ ነውና በእውነቱ ብዙ ደስ የማያሰኝ ነገር የምናይበት በዓል ጥምቀት ነው። መንፈስ ቅዱስን በብዙ የምናሳዝንበት ነውና ቢያንስ ፈጣሪያችን ላለማሳዘን አለ ያለን አማራጭ አንደኛው ንስሐ መግባት ነው። ሁለተኛው ስርዓት ያላቸውን ምስጋናዎች አጥንተን ሁልጊዜ እንደሚደረገው በስርዓት መዘመር ነው። በዚህ ሰለስቱ ምዕትና ማኅበረ ቅዱሳን በቅርብ ጊዜም ሌሎቹ እየተቀላቀሏችሁ ነው። ይሄ የሚያስመሰግን ነገር ነው። ስለዚህ ሁለት ነገር ማድረግ ይጠበቅብናል። አንደኛ መዝሙር ጥናት ከዚህ በኋላ ምናልባት አርብ ነው ሊከብድ የሚችለው እንጂ ከዚያ ውጭ ባሉት ቀናት በሙሉ እንደዚያ ነው። ተከታታይ በየቀኑ መዝሙር ጥናት አለ፣ ተገኙ። በነገራችሁ ላይ መጽሐፍ ይላል ምስጋና መልካም ነው። ምስጋና ለማመስገን ጥምቀትን መጠበቅ አይጠበቅብንም እና መታችሁ አጥኑ። ለምን በየቤቱ ሰው ስራ ሲፈታ ምንድን ነው የሚያደርግ? ቁጭ ብላችሁ ብቻችሁን አትዘምሩም? አታመሰግኑ? መዝሙር መድረክ ላይ ቆሞ ብቻ ነው? በበገናም ይሁን በቃላችሁም ይሁን ብቻችሁን ስትሆኑ እኮ ማመስገን አለባችሁ። መዘመር የቀድሞ ሰንበት ተማሪ የሚያስመሰግነው ይሄ ነው። መዝሙር ሁሉ በቃሉ ስለሚያውቅ በቃ ቁጭ ሲል ስራ ሌላ ተግባር ሲጨርስ ይዘምራል ቁጭ ብሎ። ግን ለእነዚያ ስርዓት ያላቸው መዝሙሮች ተመርጠው ነው የሚጠኑት እና እሱ ስለሆነ አንደኛው እዚህ በየቀኑ መገኘት እና ማጥናት ያስፈልጋል። ሁለተኛው ነገር እሁድ ማለትም በ4 የቅዱስ ዮሐንስ ነጎድጓድ ዕለት 8 ሰዓት ላይ ቅዱስ ቂርቆስ አዳራሽ ላይ ማህበረ ቅዱሳን የመዝሙር ጥናት ለሁሉም ማህበራት በጋራ አዘጋጅቷል። እሁድ በ4 8 ሰዓት ላይ ቅዱስ ቂርቆስ ቤተክርስቲያን ውስጥ ገቡ በስተቀኝ አዳራሽ አለ፣ ፎቅ አለ አይደለም? እዛ አዳራሽ አለ እና እዚያ መዝሙር ጥናት አለ። ሁላችሁም ወንድም እህቶቻችሁንም በስርዓት አጥንተው እግዚአብሔርን ማመስገን ጥምቀት fashion show ከምናደርገው፣ ጥምቀትን ራሳችን ማዝናኛ መንገድ ከምናደርገው፣ በየካፌው ከምንንዘላዘል፣ በየመንገዱ ዝም ብሎ የሚንከላወስ አለ። ታቦት አጅቤ ይላል። እንዲህ ሰው ምስጋና ሳታመሰግን እንዲያው ተመስገን ተመስገን የሚል ቃል እንኳን ባታውቅ እንኳን ያን ቃል አትልም። አፈለጉመን ነው ታቦት የምትከተለው ምን እያልከው ነው? አትጸልይ፣ አታመሰግን። እንዴት አፍለጉሞ ሰው ታቦት ጎን ለጎን ወይ ፊትና ኋላ ይሄዳል? መጀመሪያ ታቦት ፊት መሄድ የለም፣ ጸያፍ ነው። እሱን ሳምንት እናነሳዋለን እየሉ ምክንያቱም ከጥምቀት 2 ቀን በፊት ስለሆነ የምንገናኘው እግዚአብሔር ከፈቀደ እናነሳዋለን እንዴት ማክበር እንዳለብን። ስለዚህ መዝሙር ጥናት ላይ ተገኙ፣ ግድ የላችሁም፣ ክብር ታገኛላችሁ። እግረ መንገዱን ማስታወሻ የምሰጣችሁ ቅዱስ ሚካኤል እዚህ ነው አይደለም? መቼም ሁሉም የኛ ቢሆኑም እንኳ ሰው መጀመር ያለበት ከራሱ ነውና ታቦተ እግዚአብሔር ቅዱስ ሚካኤል ሲወጣ ሁሉም ሰው በሰዓት መገኘት አለበት። ሰው ሞቅ ስትል ለሚመጣ አይደል? ይሄ ደግሞ ነውር ነው። ሞቅ ሲል አትምጡ ሳይሆን ግን እስከሚሞቅ ለምን ትጠብቃለህ? ታቦተ ሚካኤል ሲወጣ ሰው ብዙ በማይኖርበት ሰዓት አልተገኛችሁ የኋላው በረከት ብዙም አይደለም። እውነቱን ነው የምነግራችሁ። እቺ እንዳንረሳት ነው። ለዚያ ሲባል ግን ምስጋና ያስፈልጋል። ስለዚህ ለምስጋናው ደግሞ ያላጠኑት ከምን ይመጣል? አልበቃችሁ አይገለጥላችሁ፣ አጥኑ እንጂ። እውነቴን ነው። እግዚአብሔር አምላካችን ሁላችንም ከብርሃነ ጥምቀቱ በቸር ያደርሰን፣ ሀገሩን ደብሩን ሰላም ያደርግልን። በሰላም አስጀምሮ በሰላም ያስፈጸመን ቸሩ መድኃኔዓለም እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።